እናንተ ሰዎች አሰሙም? አይሰማም እንዴ? ልጅ አላያችሁም? እናንተ ሰዎች እዛ ላይ ያላችሁት እናንተ ልጅ አይታችኋል ወይ? አረ እናንተ ልጄ እንደወጣ ቀረ። እንደው ወዴት ሄጄ ልፈልገው? አይ እንደው አይ የኔ ነገር እናረ በለው በለው ዘውዴ ዳመናው ደኔ በለው በለው ዘውዴ ዳመና ነው። ናያ በለው በለው ዘውዴ ዳመናው። እናንተ ሰዎች አይሰማችሁም እንዴ? እናንተ ዘውዴን አላያችሁትም? አረ እናንተዬ እንደው ልጄን አየሁ የሚል አንድ ሰው ልጣ እንደወጣ ይቅር ልጄ። እንደው ወይኔ እንደው ወይኔ እንደው ወይኔ። አያ በለው በለው ብር አልቦ የተሾመው ጋሜ ዙር ባይኔ ደማም እየበለው ብር አልቦ የተሾመው ጋሜ ዙር ባይኔ።
ዋ አንቺ ምንድን ነው እንደዚህ እንደደነበረ እንትን የምትደነበር? ኧረ እቃውን ፈጀሽ ምንድን ነው? ሂጂ ሂጂ።
እንትኑ ጠፍቶኝ እኮ ነው
ምን ጠፍቶሽ ነው?
መስታየቱ።
ኧረ መስታየት
አገኘ።
ምክሪያ ርስ እኛ ባንቺ እድሜ እናቴ እንኳን መስታወት ልናውቅ እንደፈለገችው አሁን ልጆች እንደው የምናገርም ሌላ ነው። አላታ ነው። አንቺ ንጹህ ንጹህ፣
እንዬ ቫዝሊኑን አይተሽዋል?
ኧረ እኔ ምን አውቃለሁ?
አጥቼው ታስቀመጥኩበት
እና እኔ ባልዚን ስቀባ ነው የምውል እንዴት?
አይተሽው ከሆነ ብዬ ነው።
አሁን ምንድን ነው ልጅ ልውሰጅለትማ ለዋስ ይሆን ምሳ ባልዚኑ ምን አስፈለገ?
ፈልጌው እኮ ነው። ለአሁን ልግባና ልየው እንዬ።
ኧረ እኔ ምን አውቃለሁ? እኔ ያስቀመጥሽውን አይቼዋለሁ እንዴት? ዋ ሲጀመር ነው ቆይ ይዘሽለት እጅማ ለዘውዴ ምሳ
ለአሁን ፈልጌው እኮ ነው።
ይዘሽ ትሄጃለሽ። አሁን ምን አስፈለገ ባልዚን?
እንደው እቃው ሁላ እኔን ነው የሚጠፋኝ የምፈልገው።
አንቺ እቃውን አትፍጂው።
ልወጣ ስልና
አደራሽ እንግዲህ ሰብሬ እንዳልጥልሽ አንቺ ነይ ሂጂ ምሳውን እናቴ እስካሁን ድረስ ዋ አንቺ ስንት ጊዜ በልተሻል?
ያውቀዋል። እንደውም እኮ ልሄድ ነው የነበር ስትቆጭኝ
እዚያ ባዷ ማጋ
አጣሁት። እስቲ ቆይ ደግሞ እዚያ ልየው እስቲ በምንታጠብበት ጉድጓዱ።
ዋ ነይ ልሰድሽ ነው እኮ ነው የምልሽ አንቺ ዋ ቃሪያ ይወድ ነበር ሳላደርግለት። ነፍስሽ ይጥፋይ። አንቺም ነፍስሽ ጠፍቶ እኔም ነፍሴ ጠፍቶሽ። ኧረ ንጹህ ንጹህ ልሳንሽን ይሰረው ንጹህ።
እናንተዬ አሁን ወዴት ሄደ ይባላል? አሁን ወዴት ነው የምፈልገው? ልጄ እንደወጣ ይቅር። እናንተዬ ልጄ እንደወጣ ይቅር። አይ አያ በለው በለው ብር አልቦ የተሾመው ጋሜ ዞር ባይኔ ደማም እየበለው ብር አልቦ የተሾመው ጋሜ ዞር ባይኔ። አሁን ምን ላደርገው ነው ግን ይህንን የለቀምኩት? ዘውድዬ ከመጣ ቡና አፈላለታለሁ። እሱ እንደሆነ ቀርቷል። ምን ያደርግልኛል ብዬ ነው የምለቅመው። አያ በለው በለው ብር አልቦ የተሾመው ጋሜ ዞር ባይኔ። ደኔ በለው በለው ብር አልቦ የተሾመው ጋሜ ዞር ባይኔ። አያ በለው በለው ብር አልቦ የተሾመው ጋሜ ዞር ባይኔ። ልጄን ያየ ሰው አንድ ሰው እንደው እናንተ ሰዎች፣ እናንተ እዛ ወዲያ ያላችሁት፣ ውይ! አንድ ሰው እንኳን እንደው አየሁት ቢሉኝ፣ እንደው እዚህ ነው ቢሉኝ፣ በዚህ ነው ሄደ ቢሉኝ፣ አሁን ምን አለ? እንደው ወይኔ ውይ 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 ልጄ ውይ ልጄ ውይ ልጄ ውይ ልጄ።
ኧረ ንጹህ።
አቤት።
ዋ አች እንዲያው ግን ተነግረሽ ስም ነይ ውሰጂለት።
መጣሁ። ጨረስሽ?
አስገልብሽ አንቺ። ኧረ ተይ ረጋ በይ። ጨረስኩኝ። ይዘሽለት ሂጂ ተልተሎ ለመሄድ ዋ።
አዲስ ሽንኩርት ልልበሳት ንዬ።
እምትሄጂ እኮ ምሳ ይዘሽ ለምትሄጂ ዓመት በዓል እኮ አይደለም የምትሄጂ።
እና
ኧረ እሰይ እንዳልሽው።
ጥለሽንም ያንቺን ልያዛት ንዬ።
አንቺማ አንቺ እንጂ አትፋፊኝማሽ።
እሺ ኩታሽን ስጭኝሽ።
ሂጂ ሂጂ ዝም ብለሽ። የምን ኩታ ነው ደግሞ ባልቴት ይመስል ኩታ?
ኧረ ተይ ንዬ።
ሂጂ ዝም ብለሽ ሂጂ። ተልተሎ ማጣልጣል እያልሽ ሂጂ። ዋ እሱ እዚያ ራ ይጫወትበት እዚህ ትጫወትብኛለሽ እዚህ ፋሽን።
አየህ ቡናው ደርሷል እያለች ነው እንዬ።
እና የት እየሄድሽ ነው?
ምሳ ይዤ።
ነው? አይ ሌላ ቦታ ብልክሽ እንዲህ ባሮጥሽ። ዶ እልቅስ ብትተኪለትና ቢመጣና ይሄንንም ቢያነሳሰውም እና እንደው እሱንቱ ላይ ታረጉት ይሄንን ልጅ ምሳውንም እዚህ እንደው ጥላው ላይ ቢበላው። አቤት
አንቺ ቡናው ፈልቶ የለ።
መጣሁ መጣሁ። ምና ቢመጣና እዚህ ቢበላ ጥለውስ ቢያርፍ ኖሮ እንደው እሷን ብትልኪለት ምን አለበት?
ምን እያወቅሁ እሱ እሺ ይላል። መቼ አርፎ ይቀመጣል? እየበላስ መቼ በአንድ ጎን ስራውን በአንድ ጎን መብሉ ላይ ልሚ
እስኪ ወይ ይሄ እኮ ሳይለቃቀም እኮ ዝም ብሎ በቆሎ እንትን ሊል ነው እኮ።
ምን ያርግ አልቻለውም እኮ እሱም ብቻውን እኛም አላገዝ ነው።
ኩትኳቶም ወደዚህ አልተኮተኮተም፣ ኩትኳቶም አልተኮተኮተ። ከብት እየጠበቀ እንዴት አድርገን እዚህ ቢሆን ነው እኮ እንትን የምንል ነበር። ሂጂ እንሂድ እስኪ አሁን።
ና በልና ና አሁን ፈልቷል ቡናው የምሄድበት አለኝ።
ግር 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 ግር።
ና እንለቃቅመዋለን አንድ ቀን ምን እኮ ሳር ምናምን ሲሆን ነው እንጂ ስንወጣ ስንገባ እናነሳሳለታለን።
እሺ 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 ፈልቷል።
ፈልቷል ወጥቷል።
ምን?
አጭሬው ጠፍቶ ተጠፍቶ ሊከድ
ኧረ እየጠፋሁሽ እኮ አይደለም እኮ የምሄድበት ኑሮዬ ነው እኮ።
አላውቅም። ምን ያንተን አይ ስማቸው፣ እንዲያው ግን እድሜ ልክህን እንዲያርገህ ትችለዋለህ?
እኔ ምን ብዬ እጠፋሻለሁ? እንዴት ምኑን
እንዲያው ይሄን ያክል አመት አብረን ስንኖር እንዲያው ማታ የሆነ ነገር ትሰጠኛለህ ካልኩ ዝም ብለህ ብን ብለህ መጥፋት ነው።
እና ስመለስ እሰጥሻለሁ እኮ። ይኸውልሽ ይድፋኝ እንዲሁ ድፍት ያርገኝ እንደዚህ እሰጥሻለሁ።
ስመለስ
ይኸውልሽ እመቤት አያውለኝ እሰጥሻለሁ።
ኧረ ዲያ አንተዋወቅ አላውቅህን ያንተን አውለኝ።
ስመለስ እንደሽ ክሽትር ያርገኝ። ይኸውልሽ አሁን ስመለስ ዝም ብለሽ ጠብቂኝ፣ እሰጥሻለሁ።
እንዲያው መመለስ ሰለቸኝ።
እሙች ብዬሽ እሙች።
አንተ እንዲያው ሙች አትበለኝ፣ ስንት የገደልከኝ። አሁን ቤታችን ባዶ ነው።
እኔ ድፍት ልበልልሽ በቃ።
እኔ ተሰው በታች ብሆን ምን ያደርግልሃል?
እሺ አንቺ ድፍት በይሽ በቃ።
ኧረ እናቴ።
እኔ እኮ ይኸውልሽ ስመለስ እኮ እሰጥሻለሁ እኮ። እኔ በቃ ክሽትር ልበልሽ በቃ እሰጥሻለሁ።
እንዲያው ጭራሽ ይሻልልህም። እንዲያው ቤቱ ባዶ ሆኖ አሁን ሰው እንኳን ሲመጣ እንኳን የማቀርበው የለኝም እኮ። ብር ሳታልሰጠኝ አትሄድም።
ስመለስ
ዋ።
ይኸውልሽ ይድፋኝ እያልኩሽ እመቤት የማታምንኝ እንዴት?
አንተንም እኔንም ስንቴ ደፍተናል።
የካሽትራኝ ስመለስ እሰጥሻለሁ።
ደፍተኸኛል እኮ ስማቸው፣ አንተንም እኔንም ደፍተህናል።
ኧረ ተይ በፍቅራችን ተይ፣ በፍቅራችን ብዬሽ ይኸውልሽ እመቤት ይኸውልሽ ማን መንገድ ይኸውልሽ መሬት የኔን ሳኝ ይኸውልሽ እሰጥሻለሁ።
ሁለታችንንም ደፍተናል። እናቴ። አምጣ ዝም ብለህ። አሁን ታላበድክ በስተቀር መሬት የኔን ተይ ብለህ ዋሽተህ አታውቅም።
አዎ ይኸውልሽ እሰጥሻለሁ፣ ችግር የለውም።
ትመጣለህ ማለት ነው።
አዎ አሁን ነው አሁን እች ምራቅ ሳትደርቅ ተመልሽ አሁኑን።
በል ቶሎ ና። ባትመጣ ግን ስማቸው ተናግሬያለሁ።
ረግ ይኸውልሽ እመቤት አሁን ነው የምመጣ።
የመሀላ ማት እንደው እስቲ።
ዘውዴ
ዘራፍ ዘራፍ።
አስደነገጥኩ።
እሺ።
መጣሁ።
አይ ነጽዬ፣ እንደው መጣሁ እንኳን አይባልም።
ውሃ ጠማህ? ውሃ ጠማህ?
አልጠማኝም። ዝም ብለሽ ነው።
እንጀራ ስራበህ?
ኧረ አራበኝ። ምን ይርበኛል?
ና በል። የት ጋር እንሆን? የት ላይ እንሆን?
ትንሽ ትንሽ ብሰራ ጥሩ ነበር።
ኧረ ይርባሃል። እኔም እኮ አልበላሁም ምሳዬን።
እንዴት?
ዋ ከአንተ ጋር ነው የምበላ ብዬ።
እሺ እሺ በቃ።
እስቲ እንየውላ ገበያ ሄዳ ትናንትና አምጥታ ብርቱካንና አገዳ ደብቄ አሳድሬ ያመጣሁት።
እና ለእናንተ ለልጆች የመጣውን ለእኔም
እዚህ አብረን የምንበለው ብዬ አመጣሁት ደብቄ አሳድሬ በስንዴው።
በይሽ። እሺ ደስ እንዳለሽ።
እሺ
የት እንሁን ነጽዬ?
እዚያ ላይ እንሂድ። እዚያ ላይ
ጥላ ቦታ ነይ በቃ ነይ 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 ነይ፣ እንደውም እዚህ እንቀመጥ።
ነው በዚህ። እሺ።
ዘውዴ፣ አረ ዘውድዬ ልጄ
እንደው ይህች ሴትዮ እንደው አይ የወለደ ያልጸደቀ አሉ እንደው አይ ኧረ አይ
ልጄ፣ አረ አንተ ስማቸው፣ አንተ ዘውዴን አላየኸውም?
እንደው አንቺም ባትከሽ ሞትሽ እኮ እንደው ታለም ዝማም እንደው ምንድን ሆነሽ ነው እንደው ላታገኘው ከንቱ እንደዚህ እንደው የምትደክሚ እ
አላየኸውም ወይ ነው የምልህ። አይ አንተ ቅድም እኮ እመጣለሁ ብሎኝ ነበር ዘውዴ። ቡና አፍልተሽ ጠብቂ ብሎኝ እኮ ቡና አፍልቼ ልጠብቀው እንጨት ምናምን አንኮላኩዬ እኮ ነው እና ወደዛ ተጫውቼ ልምጣ ብሎ ነበር ሄደ።
እንደው ዘላለም
አላየኸውም?
እንደው አንቺ እንደው እሱን መፈለግ አንቺስ እንደው ቢበቃሽ እንግዲህ እንደው በህይወት ካለማ ይመጣ ነበር አይደለ?
አይ
ምን ስለሌለ ነው እንጂ ይሄን ያህል ዓመትስ ቆይቶ እንደዚህ የዘገየ። አንቺዬ እንደው ታለም ዝማም እንደው እኔ የምልሽ እንደው ብትይው አንዳንድ ጊዜስ ብትይው።
ይህን ያህል ዓመት ይኸውማ ስማቸው ያ አፋፉ ይታያል። እዛ ያለው አፋፉ ይኸውልህ አፋፉ እንዲሁም እንደዚህ እንደዚህ እንደውም እንደዚህ ያለ ዛፍ ያለበት አየሁ አይደል?
አዎ አውቀዋለሁ።
ያ አባቱን እኮ እዛ ላይ ገለው ጥለውት ከዛ ቀበርኩት፣ አልቅሼ ቀበርኩት። እዝኔን ሁሉ ተቀበልኩ፣ እርሜን አወጣሁ። አንተ እኔ አሁን ግን ቆይማ አንተ ከአባቱ ጋር ተመካክረው ሄዶ ነው ብለህ አባቱ ጋር ሄዶ ነው ብለህ ተመካክረው ነው።
አባትየው ሙቶ ነው ልጅየው በወጣበት ቀረ ነው እንጂ ያልሽ።
እሱስ
በዚች ብላ በዚች ብላ በዚች ብላ በዚች። ኧረ ስራ አስፈታሽኝ።
እኔ አግዝሃለሁ፣ እኔ አግዝሃለሁ።
ስራ አግዛለሁ። እስካሁን ድረስ ያላገዝሽኝ ከዚህ በኋላ ልታግዢኝ?
እንደውም እንደ ዛሬው ብዙ ሰርተህ አታውቅም።
አዎ እውነትሽ ነው። ደክሞኛል ደክሞኛል።
አይዞህ።
አብዬ ወዴት ነው?
አብዬማ ቤት ነው ያለ።
ኧረ ሂጂ ተነሽ።
እቤትም የተፈለግሽ እንደው ደግሞ እንዬ ትቆጣሻለች።
ብትፈልገኝም ምሳ ይዘሽ ሂጂ ስላለችኝ እዛ እያገዘች ነው የሚሆን የምትል።
አቤት አቤት፣ ይችን ምክንያት ታደርጊና ትመጫለሽ። በቃ ቁጭ ነው።
ዘውድዬ ዘውዴ ምን ነው የሚያስጨንቅህ?
ለምን አልጨነቅም? የህይወት ዋና ዓላማዬን ስቼ ባረባ ትርኪ ምርኪ ነገር ስሰናክል ሁልጊዜ እጨናነቃለሁ።
እንዲህ የሚያስጨንቅህንና አላማህን እኮ ብትነግረኝ አብረን መፍትሄ እንፈልግ ነበር።
ወንድ ልጅ ዓላማውን ይናገራል እንዴ? ምን አይነት ሰው ነሽ?
ከፍቅረኛ የሚደበቅ ምስጢር አለ እንዴ? ቆይ እኔ እናንተ ተጋብተን አብረን የምንኖርበት ጊዜ ትዝ ብሎ አያውቅም?
ይህን ምግብ ግን ለምን አንብለው ነው? እንቶ
ምን ብለው አይደል ያመጣሁት?
እኮ እንብለው።
እና እንዴት የጠየቅኩህን ሰዓት መልስልኝ ምግቡን ትላለህ?
እርቦኛል አላልሽም እንዴ? ንጹህ
ቢርበኝስና ያልኩህ ነገር ግን እየገባህ ነው?
ይገባኛል። ሁሉም ነገር ጊዜውን ጠብቆና ወቅቱን ጠብቆ ይሆናል። አሁን አታስጨንቂኝ ንጹህ። ደግሞ ወደ ስራ ልገባ አይደል?
እኔ ማውራቴ ነው እንደዚህ ፊትን ሁሉ ክስክስ ያረከው?
አንቺ ደግሞ ንጹህ እንደዚህማ አትሁኝ።
አይ እንደሱ አይደለም። መልስልኝ የጠየቅኩህን ጥያቄ።
አሁን ይሄ መልስ የሌለውን ጥያቄ ለምን ትጠይቂኛለሽ ንጹህ?
እኔ እኮ አንተን እንዳይከፋህ እዚህ ብቻህን ስትሆን ደግሞ ሌላ ነገር እንዳታስብ ብዬ እኮ ነው እስካሁን ሁሉ እያጫወትኩህ። እዛ ከብቶችን ሁሉ ማታ ስናስምሽ አብሬ ካንተ ጋር ቡና ላፈላም ብዬ ማመሽ እኮ ካንተ ጋር መሆን ስለምፈልግ ነው።
እና እኔ መቼ አልፈልግም አልኩሽ። አሁን እንደዚህ አይነት ጥያቄ እንትን አብዬ አሁን ቢመጣ ምን ይለናል? እስቲ እዚህ ቁጭ ብለን ሌላ ወሬ ስናወራ ምሳ በይና አብረን እንሂድ በቃ። አንቺም ወደ ቤትሽ እኔም
ምንም አይለንም።
ንጹህ ዛሬ ጥሩ አይደለሽም እንዴ?
ኧረ ጥሩ ነው።
እና እንግዲህ ምን ሆነሽ ነው?
እኔ እንጃ ብቻ የጠየቅኩህን ጥያቄ ትተህ ምግቡን እንብለው ስትል
እሺ አንብለው ይዘሽ ነው። እሺ ተይው በቃ።
ለምን
አይ ደስ አላለሽም ብዬ ነው እንጂ
ግን እምልህ ነገር እየገባህ ነው ዘውድዬ?
ይገባኛል፣ ግድ የለሽም ይገባኛል። አንድ ቀን ይገባኛል፣ ግድ የለም። ቆይ ደግሞ አሁን አግዛለሁ ያልሽኝን ነገር ታግዥኛለሽ፣ ችግር የለም። አሁን ፍቺውና እንብላ። እሺ አኩርፈሽ ነው? ካኮረፍሽ እኔም ሰውንም አልበላ እሄዳለሁ ወደ ስራ። ተይው
ና ተቀመጥ።
እና እንግዲህ ምን ሆነሽ ነው?
ምን ታለም ዝመም አባትየውንማ አልቅሰን ቀብረን እርማችን አውጥተናል። እኔ እንዲሁ የሚያሳዝነኝ አብሮ አደጌ እንዲሁ ዘውዱን ያህል ልጅ እንዴት ሙቶ ሲቀር እንዲሁ በቃ እንዲሁ የሱ ነው በቃ እንዲሁ ጓደኛዬ የከፋ ዕለት የሚደርስልኝ።
ይገርምሃል። ይኸውልህማ ስማቸው አባትየውን እኮ ማን እንደገደለው ታውቃለህ? ጨካኞች እኮ ናቸው የገደሉት። ጨካኞች ገደሉት። ከዛ እዝን አወጣሁ፣ እዝን ተቀበልኩ፣ ብር ሁሉ ሰጠኝ፣ እድሩ ብር ሰጠኝ።
አይ
ከዛ ምን እንዳደረኩ ልንገርህ፣ ስብስብ አድርጌ ቁጥብ አድርጌ ቁጭ አድርጌለታለሁ። ለዘውዴ ሲመጣ ሰጠዋለሁ። ለዘውዴ
እንዲሁ ቆይ እንጂ ታለም ዝመም እንዲሁ አሁንስ እሱስ እንግዲህ መቼም መጣም ቀረም እንግዲህ እስኪ ቀስ ብለን እናየዋለን። እንዲሁ መሬቱ ዛሬ እስካሁን ድረስስ እስኪዩ እንዲሁ በዳ ሆኖ እኮ ቀረው
መሬቱማ
መሬቱ።
መሬቱን ያልከኝ መሬቱማ ዘውዴ ሲመጣ ነው የሚያርሰው። ሌላ ሰው ማንም አይነካውም። ዘውዴ ሲመጣ በቃ
እሱ እስከሚመጣ ድረስ ሌላ ሰው ቢያርሰውስ?
አይሆንም፣
ኧረ ተይ ታለም ዝማም ተይ።
አይሆንም፣ አይሆንም።
እንዲሁ እኔ የምልሽ በይ በይ እሺ፣ እንዲሁ በቃ እንዲሁ ቡና መግዣ እስኪ እንዲሁ ሳንቲም ነገር ልስጥሽ። እሺ እስኪ ነይ እስኪ ነይ እስኪ ሳንቲም ነገር እንዲሁ የቡና መግዣ እንዲሁ ልስጥሽ።
የምን ብር አልፈልግም፣ እኔ አልፈልግም፣ እንዳትሰጠኝ አልፈልግም። አንተ ዘውዴ ግደለኝ። ደግሞ ብር የምትቀበይ ብሎ እውነትህን ነው።
በይ ነይ በይ ተይው ዝም ብለሽ ነይማ ሻይ ልግዛልሽ እንዲሁ ነይ እንጂማ ነይ። አዎ
ቆይ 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 አንተ በስኳር ነው?
አዎ ነይ ዝም ብለሽ እንዲሁ እኔ እቅፍ አድርጌ እንዲሁ ድግፍ አድርጌ እንዲሁ ይዝሻለሁ።
እሺ ልትጋብዘኝ?
እንዲሁ አትስቢ በቃ አዎ እኔስ ልጅሽ ማለት አይደለሁ እንዴ?
እሺ ዘውዴም እኮ ይመጣል፣ አሁን ይመጣል። ኧረ እሱማ ነህ ግን ብትፈልግልኝ ዘውዴን አሁን በጣም ወድህ ነበረ።
በይ በይ እሱ እንግዲህ በልባለው ጊዜ ይመጣል።
በልሽ ዘውዴ እንግዲህ አማሻይ ከጋበዝከኝ በስኳር አይደል?
አይ እንዲሁ አዎ ብዙ ስኳር ነው የማስደርግልሽ።
በስኳር እንግዲያስ ይሄን ተው፣ ምን ያደርግልኛል?
ነይማ በይ ተይው እሱን ጣይ በይ።
በሻይ ሻይ ሻይ በስኳር።
አዎ ብዙ ስኳር
እሺ
ከዚህ በኋላ እንዳታኮርፊ።
አላኮርፍም፣ አንተም እንዳታስኮርፈኝ።
አሁን እስቲ አስቢ፣ እንዬና ብዬ ቢሰሙ ምን ይሉናል?
እኔን እንደ ልጅ እኮ የሚያዩኝ እዚህ ሀገር ከመጣሁ ስንት ጊዜ ጀምሮ እንደ ልጅ ታይቼ ስንት ነገር እያደረጉልኝ እኔና አንቺ እንዲህ አይነት ነገር ብንፈጥር ምን እንደሚሰማቸው እስቲ አስቢ።
ለእንዬና ላብዬ ነው እንደዚህ የምትጨነቅ?
እና ምን ያስጨንቀኛል?
ለእነሱ ከሆነ እደው ገብስ ነው።
አይ ንጹህ ወንድ ልጅ የሚያስብበት ብዙ ነገር አለ። አይገባሽም።
ምንድን ነው እሱ?
ምግቡን እንብላ። አረ ችግር የለም በቃ እንደነገርኩሽ።
ደግሞ እኮ ሰው ካገባ በኋላ ህይወቱ ሁሉ ቅልል ነው የሚለው።
እንዴት አወቅሽ? እንዴት አወቅሽ?
በቃ ብዙ ነገሩን ስታግዘው ስትደግፈው እንደ እናትም እንደ ሚስትም እንደ እህትም ስትሆን ሴት ልጅ በቃ ህይወቱ ቅልል ይለዋል። ያ የሚያስብበት የሚጨነቅበት የነበረው በቃ ቅልል ነው የሚለው።
አቤት አቤት፣ ትልቅ ድስኩራም ሆነሽልኛል።
ቃሪያ ተወደድልህ?
አዎ።
ዛሬ እኮ ነው ያደረኩት።
እሺ።
በል ብላ።
አይ ሙያ
እኮ እኔ የመጀመሪያ ያጋገርኳት እንጀራ ናት።
እውነትሽን ነው?
ሙያ ያለኝ አይደል?
ኧረ ሙያተኛ ነሽ። በኋላ ደግሞ ጎጆ ስንወጣ
አንተ ከንዬ ነው የቆረስክ። ከዚህ እስቲ ላቅምሳ።
እሺ አንቺ እኔ ሁሉንም ላጉርስሽ። ጠላውን ጠጣው እንጂ ጠላውን።
ኧረ ቆይ አንተ ጠጣለት።
ከባድ
ወፍራም ነው አይደል?
ስንተኛው?
ይሄ ሶስተኛ።
እየቆጠርሽ ገበዩ ይመጣል።
ይመጣል።
ተንከባከቢው አንቺ።
እሺ።
ጋሼ እንዴት ነህ?
እንዴት አለ? ሰላም ነው? ደህና ናችሁ?
ዝማም እንዴት አላችሁ?
ዝማም እንዴት ነሽ?
ደህና።
ደህና ነሽ ወይ?
ደህና ነህ?
አለሁልህ። ሰላም ነው?
እስኪ ሻይ ስጫተኝ እናት።
ሻይ ላምጣ?
አይ ሻይ አልጠጣም። ጠላ ነው የምጠጣ።
ይሻልሻል እንዴ ጠላ?
እሺ።
ጠላ ይሻለኛል።
ሰላም ነው ጋሼ?
እንዴት ነህ?
በዚህ አልጠጣም።
ደህና ነው።
እንዴት ዋንጫውን ለማን ልትሰጪው ነው?
በምትፈልገው ስጫት በይ።
ዋንጫ ደርድረሽ እዚህ ጋር በዚህ በቆርቆሮ የምትሰጪኝ?
እሺ ዝማምዬ በዚህ ልስጥሽ።
እንግዲያሳ በሱ ነው የምጠጣ። እሺ አውቀሽኛል አውቀሽኛል።
ዋ ዝማምዬ አንቺን የማያውቅ ማን አለ?
የዘውዴ እኮ እናት ነኝ።
አፈር ልብላልሽ።
እንዲያው ግን መጥቶ ያውቅም እዚህ? እንዲያው መጥቶ ያውቅም እዚህ?
የለም የለም።
እንዲያው ከመጣ ግን አንቺ አደራሽን ከጠለውም የሚበላም ካለሽ እኔ እናቱ ደግሞ ሲመጣ በዚህ ነው የምትሰጪው።
እሰጠዋለሁ። በብርጭቆ እሺ እሺ
የዘውዴ ነው። ነግሬሻለሁ። ሌላ ሰው እንዳይጠጣበት በዚህ።
እሺ አይጠጣም። ይኸው እንዲያው አጥቤ ነው የማስቀምጣት።
በይ እሰይ ተባረኪ።
በይ በይ እሺ።
ዘውዴን አይተኸው ታውቃለህ?
አፈር ልብላኝ።
አይተኸው ታውቃለህ ዘውዴን?
እኔማ የት አየዋለሁ ብለሽ ነው?
እንዲሁ እንጃ እንዲሁ ልጫወት ብሎ በዛ ነበር የሄደ። ቅድምም እንዲሁ
ዝማምዬ ተይው ቁጭ በይ።
አንድ 5 ዓመት ሆኖታል እንግዲህ እንደው በቃ እሱ ከጠፋ ቀን ጀምሮ ዝም ብላ በሜዳው በየዱሩ እየሄደች ዝም ብላ ዘውዴ ማለት
ይመጣል እኮ አሁን ልጫወት ብሎ ነው የሄደ።
አይ ዝማ
እንደው ብታያትኝ እንደው
ነግረውኛል። ባለፈውም እንደዚህ የሆነ ቦታ ግን
ጋሽ አዱኛ ብታያት እንደው የስችስ ደግሞ እንደው የተለየ ነው። እንደው በጣም ነው የምታሳዝን። እንደው ብታያት
እንደው እሱን አሁን አየሁ ምን የሚል የለም።
እንደው በቃ እንደው አድራሻውስ ራሱ እንደው መች ይታወቃል።
ያችን የመሰለች ሰው እናቴ እንዲሆን አቀረች እንጂ እንደተንጓለለች።
አንተ ማነህ ስማቸው?
መቅበርማ እኮ ወግ ነው።
ከመጣ ሲመጣ ብር ስጠው። እሺ እኔ የተንጣለለ መሬት ነው ያለው።
እሰጠዋለሁ። አዎ
መሬት አለው ሞልቶታል። የኔ እናቱ መሬት እንድትሰጠው እኔ እሰጥሃለሁ።
እሺ እሰጠዋለሁ።
መሬትማ ነበር።
ለእኔስ እንዴት አብሮኝ ያደገ አይደለም።
አዎ ወንድምህ ነው።
መሬቷን አስጠምዳ ነው።
ኧረ ደለል የሚደልልበት
ዝማም አላስጠመድሽም መሬትሽን?
አሁን ሲመጣ እንትን ዘውዴ ሲመጣ ይጠምድበታል።
ምን ጋሽ አዱኛ ምን ሆነኛ ሰው የለ አሁን ለእኔ ብሎ እንደ ራሱ ተንከባክቦ የሚይዝ ሰው የለ። ምን የምታውቀው ምን አሁን ዛሬ በምላሱም በሚቱም ቀባ ቀባ አደረገ፣ ነገ ዝም ብሎ ዞር ብሎ የት መታ ልታየኝ የሚል ነው እንጂ እንግዳ መሬቷማ እንግዳ ልባም ልባም መሬት አይደል ያላት።
ደለለበት እንጂ እናቴ።
አለመታደል እኮ ነው። ሰው ሀብት ይመኛል እንጂ ጤናን
እሱ አይደል ዋናው እንግዳ እሱ አይደለም።
ኧረ እናቴ ኧረ ጤነኛ ነበረች። እንደው ዝማምን የማያውቅ ማን አለ? እንደው ልጇ እንዲያ ተሆነ ወዲህ ተጠፋ ወዲህ ባሏ ከሞተ ወዲህ ነው እንጂ እንዲሆነች።
ለሀገር የምትተርፍ ሰው አይደል የነበረች።
ልጄ ወጥቶ ቀረ አይመጣም እንዴ? በሉ እንግዲህ ይበቃኛል።
እንዲሁ ይኸውልሽ
ጠጣው ጠጣው። ውበት ውበት፣ ደህና ሰነበትሽ?
ኧረ ወይንሸት እንዴት ሰነበትሽ? ደህና ነሽ ሰነበትሽ?
እንዴት ነሽ? ደህና ነሽ?
እንደምን ነሽ? ደህና ነሽ ወይ?
እንደምን ነሽ? ደህና ነሽ?
እንደምን ሰነበትሽ? ደህና ነሽ?
ደህና ነኝ። እንደምን ናችሁ?
እንደምን ነሽ?
ደህና ሰነበታችሁ?
ደህና ናችሁ?
ደህና ነኝ።
ዋ ዛሬስ ምን ግጣ እስቲ ቁጭ በይ ተቀመጪ።
እንደምን ናችሁ? እናንተም ጠፋችሁ እንደው ብቅ አትሉ።
ኧረ ምን ይሄ ስራው ከሰው ያገናኛል ብለሽ ነው አንቺ እያወቅሽ ደግሞ
ኧረ እና እንደው ደህና ዋላችሁ ለማለት እንዲያርጋችሁ እንደው
ኧረ የትም እንግዲህ ትርስ አንቺ ደግሞ እንደ ማሽማጠ ስትወጂ እንግዲህ እኔ እህቴን ጠልቻት ነው እንዲያው አልመቸኝ አልሆንልኛል።
ኧረ ኧረ አንድ ጊዜ እንደው ይሄን ያህል ጊዜ ምን
አንቺስ ያው ዛሬ መምጣትሽ አይደለ ገና ልቅስተኛ አንቺ አትቀይም ልቅስት ትንሽት
እኔስ ቢሆንም እናንተ ስትጠፉ እናንተ ዘመድ ካልፈለጋችሁ እንዴት ብዬ ልምጣ?
ኦ እንትንስ እንደዚህ የሚባል ነገር ነው። አሁንስ እንደ ሰለቸኝ። እንዴት ነው ዘመድ የማንፈልግ?
ኧረ እንደው የሆነው ሆኖ እኔስ ኧረ ተይው ቸኩያለሁ።
ቡና አይፈላልሽ አሁን
እኔማ እንደ ሰው ልሁን ብዬ ነበረ።
ምንድን ነው እንደ ሰው ልሁን ማለት
ያ በእኔ በሬት መኩል በበላይ የሚሄድ ውሃ አለ አይደለ?
እና
እሱን ጠልፌ ሽንኩርት ምንም ላዘራ ብዬ ነበር እና ጀነሬተራችሁን ብታውሱኝ ብዬ ነበር። ባይሆን እንደው ደግሞ ይሄን ደግሞ ባይሆን ሞክሬ እንደ ሰው ልሁን እንጂ
እንዴት ነው እንደ ሰው?
ባይሆን ልሞክር እንጂ እናቴ ሰው ብዬ ስንት ሀገር ተሰድጄ መጥቼ እናንተም ሰው ጉዳይ አትሉ።
እኔስ እንዲሁ ሁሌ ጠማሚት መናገር ሁሌ አሽሙር መናገር አሁን ምንድን ነው የምትይኝና አሁን ዙሪያ ጥምጥም የምትሄጂ ምን ፈልገሽ ነው ነው?
ኧረ ገዳ ምን እናንተ ዘንድሮ የተስማማችሁ እንደው ይሄ ሀገር ለእናንተ ነው። አንቺዬ እኔማ እናንተን ብዬ ስንት ስሰቃይ ኑሬ ደህና ዋልሽ ማትይኝ አንቺ እንኳን ባይሆን መተሽ እሱስ መቼም ወንድ ነው አንዴ እርሻው አንዴ እህል ስብሰባ ይላል። አንቺ እንደው መተሽ እንኳን ወይን እሸት የት ወደቅሽ እህት አለ ብትይኝ ምን ያን ሁሉ ሲሰቃይ ኑሬ ኧረ
ቆይ እንጂ አሁን አይደለም ተሰደሻል አብረሽ አልዋሽም፣ ትክክል ነው። ግን አብረሽ እንደተሰቃየሽ ሁሉ እኔ ደግሞ አንቺን ለአቅመ አዳም ለወግ ለማድረግ አብቅቼሻለሁ፣ ድሬሻለሁ፣ ኩዬሻለሁ።
ማ እንደው አፈር ልብላ እናንተ ሰውማ ነበር።
የሚበላ ነገር እስኪ ይምጣልሽ።
አንተ ስማቸው ረክ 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 እንዴት እንደረሳሁት
የሚበላ ነገር አምጪ።
ምኑን ነው?
ዘውዴ ያችን ይደነቅን በጣም ነው የሚወዳት፣ እሷም በጣም ነው የምትወደው። አሁን አገኘሁት። አታገኘኝም መስሎት ነበር።
አፈር ልብላ
እሷ ቤት ነው ያለ። በቃ ተገኘ፣ በቃ አገኘሁት።
እና ኧረ ነይ ቆይ ታለም ዝማም
ተዋ ትሻትልህም እንግዲህ ትሂድ።
ታሳዝን
እንዲሁ ይኸውልህ፣ እንዲሁ አጥባ አትቅበረኝ፣ እንዲሁ መሬቴን ይንሳኝ፣ እንዲሁ አድርጋ የምታሳዝነኝ።
ታሳዝናለች።
ዘላለም አለም መሬቴን ይንሳኝ ተልምሃላ ነው እናንተ።
ቆይ እንጂ አሁን ይቺ ሴትዮ ልጇ እንግዲህ ከጠፋ ብዙ ጊዜው ነው አይ
አዎ ቢያንስ አንድ 6 5 ዓመት ይሞላዋል።
እንጂ ጥሏትም አይጠፋም ነበር።
ይኸውልህ ከጠፋ አጠፋ ጀምሮ በቃ መዋለል ነው መዋተት ነው ዝም ብሎ ስራዋ።
አንድ ነገር አድርገውት
እንደው ታሳዝናለች።
ታሳዝናለች ዝም ብለህ ስታያት በዛ ታይ ኩታራ ምንም ሲጫወት ያየች እንደሆነ ኧረ ዘውዴ ማለት ዝም ብላ
አንድ ቀንም እኮ መንገድ ላይ ያገኘችኝና በዛ ላይ ስመጣ እንዲሁ ልጄን አይተኸዋል አለች። እኔ ደግሞ መጥቶ እንደገና የጠፋት ነው የመሰለኝ። ልጄን አይተኸዋል፣ ልጄን አልቅሼ
አይ
እንዲህ ነው በቃ እንዲህ ነው።
እኮ አልቀበርኩትም፣ ገለውት ነው አለች። በጣም አሳዘነች።
ታሳዝናለች እንጂ እንዲህ እናቴ እንዲሁ ና ስትቀር
እኔማ ይኸውልሽ አትስቢ፣ እንዲያው ለቡናም ለምንም እኔ እሰጥሻለሁ፣ መሬቱንም እኔ ልረሰው፣ እንዲያው ለልባም ሰው ስጪው፣ እንዲያው የአንቺ መሬት እንደዚህ ቦዝኖ ከሚቀረው ብላት
ሰፊ ነው እኮ አሳዩኝ። እዛ ታች ያለው አይደል?
እዛ እምቢ አለች። በቃ ዘውዴ ሲመጣ ነው እሱ ነው የሚያርሰው እያለች እምቢ አለች፣ እምቢ አለች።
ደልሎበት ቀረ እንጂ ያንን የመሰለ እርሻ።
ይኸውልህ መሬት የኔን ሳይ ይኸውልህ እንዲያው ጋሻብኝ ይኸውልህ
በጣም የሚያሳዝን ነው።
እንግዳ መሬት አሁን እኔም አለኝ እኮ።
ግን ምን የሆነማ
ደማዬ ደማይ ደማዬ ደማዬ አይ ደማይ ደማዬ ደማዬ አይ ደማይ ደማዬ ደማይ ዋ ምን እያደረግሽ ነው?
ምንም
ኧረ ተይ ኧረ ተይ ንጹህ ኧረ ተይ ደማዬ አንቺን ነው ደማዬ ደማይ ደማዬ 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 አንቺን ነው
እኮ ከየት ነው የመጣ?
ተየት እንደመጣማ አላውቀውም። እንደው ስራ መስራት እምቢ ብሎሻል አይደል?
እያገዝኩህ አይደለ? እኔ ባልኖር እንደውም አያልቅልህም ነበረ።
ተማገዝሽ ንጹህ አሁን እዚህ ምን ጊዜም ስራውም አልተያዘልሽም።
አቤት።
ሂጂ በይ እምዬ ትፈልግሻለች። ሂጂ።
ኧረ እኔ ቤት ሁሉ አንተ ከሌለህ እኔ ቤቱ ሁሉ ያስጠላኛል፣ ደስ አይለኝም።
እመጣለሁ፣ ስራ እንደጨረስኩ እመጣለሁኝ። እመጣለሁኝ እኮ
እንደው አንተ ከሌለህ ቤቱ ሁሉ አይሞቅም።
ንጹህ ደግሞ እንደው ኧረ ተይ ኧረ ተይ ግድ የለሽም እቤት አሁን እምዬ ትፈልግሻለች።
ላግዝህ ብዬ ነው።
ኧረ ማናተ ጥጆችን መልሳቸው አክታ
አገልግሎት ሄጃለሁ። እሺ ሄጃለሁ።
ይኸውልሽ አገልግሎት ሂጂ።
አብዬ
እንደምን ዋልህ?
እንትን ምሳ ልታመጣልኝ እኮ ፈልጋ እንትን ብዬ
እና በላህ ምሳህን?
በላሁ በላሁ።
አይ ጥሩ ጥሩ። ዛሬ ነው ያጠጣኸው ይሄንን?
አዎ ጠዋት ነበር የመጣሁኝ አጥቼው እኮ።
ጥሩ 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 ጥሩ። ይችን አረሚትን ይችን እንደዚህ እንደው አትወዝን እሺ።
እሺ እየነቃቀልኩ ነው እየነቃቀልኩ። እሺ
መቼም እንግዲህ ሌላ የለም። አንተ ቀስ ብለህ ለአንተ ነው ሁሉ ነገር።
እሺ። ኧረ ችግር የለም።
ይችን አረሟን ምናምን እንደዚህ ቀስ እያልህ ነቀል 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 አረጋት እሺ።
እሺ አብዬ እሺ። ወዴት እየሄድክ ነው?
እኔማ እንደው ዝም ብዬ ፈተሽ ላድርገው እስኪ ብዬ እኮ ነው የመጣሁ።
እሺ እሺ፣ ችግር የለም።
እንደው ብቻህን እየለፋ አላገዝሁህም። አይዞህ
ኧረ ይሄ ቀላል እኮ ነው። ሁሉ ስራ ሁሉ አልቋል እኮ ቀላል ነው።
በል በል ጥሩ ነው። እና ያ ደግሞ እዚያ በቆሎ ደግሞ ትንሽ ውሃ ጠምቶታል።
እሺ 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 አብዬ
በል በል ዘውዴ አይዞህ በርታ። ጥሩ ነው የይዘው፣ ጥሩ ነው ጥሩ ነው።
አዎ።
እኔ እንደው እንደሚመስለኝ ባሏስ በሰው እጅ አይደል የተገደለ?
አዎ
ልጇንም ገለው ቀብረው።
ኧረ ተው እንጂ ጋሻ አዱኛ ለሰይጣን ይስጠው እንጂ አንተ ደግሞ እንደው እሱን እንዴት አብረን ባንወለድ ከአንድ እናት አባት ባንወጣ እኮ አንድ ወንድሜ ማለት ነው እኮ አብረን ያደግን እኮ ነን።
አይ መቼ ይሄን ያህል ጊዜ መች ጠፋ አይደለ? የት አየሁት የሚል የለም። እንደዛ ሆኖ ነው እንጂ እሱ እውነት ነው።
ኧረ ክፉን በሩቅ ያርግለት። አንተ እንደው እኔ የምልህ እንደው ቆይ እንጂ እንደው ሞተስ ዳነስ እስከዛ ድረስ አሁን መሬቱን እኔ ባርሰው አበባ አስመስዬ ነበር ይዤላት የምቆየ ነበር።
እውነት ነው። እቴ
እንደው አሁን እኮ እሷም ዝም ብላ ወተተተተተት እያለኝ መሬቱንም አዋተተችው እሷም ዋተተች።
ያሳዝናል።
የሚገርም ነገር እኮ ነው።
አሁን የመሬቱ ደብተሩ ምኑም በሷ ነው
በእሷ ስም ነው።
እና ዝም ብላ ትተዋለች።
ለማን ትስጠው? ልጁ ይመጣል ነገ ይመጣል ብላ ዝም ብላ መንደር ለመንደር ስትዞር ስትጠራው ነው የምትውል። ግራ ግብት ያለ ነገር እኮ ነው።
በጣም ያሳዝናል።
እንዲሁ መሬቱን ግን እኔ ባርሰው እንዲሁ መሬት የኔን ሳይ እንዴት አድርጌ ይዝላት ነበር መሰለህ። እንዲሁ ብታይ።
ማነሽ ነይ ሂሳብ
እንዲሁ ነስቶህ ብናይህ
ቆይ እንጂ እኔ ልክፈል ጋሻ አዱኛ
ቶ እኔ ነኝ የምከፍለው።
ስንት ነበረ
ከቅድሙ ጋር አስቢ።
የሄዱት አለ ያንተ ሶስተኛህ ነው 95 ብር።
ቆይ እኔ ልክፈል።
እንኪ በይ ይሄን ሁሉ ተጠቅመን በያዥ
እሺ ቆይ መልስ ላምጣ ጋሻ አዱኛ።
እኔ የምከፍለውን ኑሮ እንዴት
ታዩ ታዩ ያዡ ያዡ።
ይሻ እግዚአብሔር ይስጥልን ጋሻ አዱኛ።
ነበረበት እኮ
አዎ ነሽ በይ። መሬትማ መታረስ አለበት።
እሱ ትል እንደዚህ የሚል ሰው ነው ያጣው እኮ መሬት የኔን ሳይ አሁን እሱ የእሷን መሬት እኔ ባገኘው ወርቅ አድርጌ የማርሰው ነበር።
ያው አይ እውነት ነው እውነት ነው። ያው እሷም አለመታደሏ ነው።
የወልኝ
በል አንድ ጨምር ዝም ብለህ በእኔ አሁን ቆይ ቆይ እንዳትሄድ መሬት የኔን ሳይ አንድ ጨምር ዝም ብለህ
አይ ቆይ በቃ በቃ አይ ቆይ ቆይ እውነት እውነት
እንዲያው እኮ እናንተ
በል አይ ችግር ግድ ግድ በል በሉ ቻው።
እኔ መሬት ልግባ ብዬ ዝም ብለህ አንድ ጨምር
በሉ እሺ ጋሻ አዱኛ እግዚአብሔር ይስጥልን።
እሺ።
ሰው ማለት በቃ እንደዚህ ነው።
አንተ ስማቸው፣
በቃ እንደዚህ አይነት ሰው ቢኖር እኮ በቃ ስንቱ ያድግ ነበረ።
አንተ ስማቸው፣
በቃ መታረስ አለበት እኮ አለ እኮ። እኔ በቃ የምለው ይሄን ነው፣ መታረስ አለበት።
ኧረ እንዲያው አንተን አርሶ ቢጥልህ እንዲያው አንተ ተዚህ ተመሬት ላይ እንዲያው እንዲህ ሙጥኝ ያረገ ምንድን ነው? ባልና ሚስት አንድ መሆናችሁ ኧረ
እና መሬቱ አያሳዝንም? እንዲህ ዳዋ ለብሶ ሲቀር።
ታንድ ወንዝ መቀዳታችሁ ያቺ ሚስትህ እንዲህ ነው የሚያንገበግባት፣ አንተ እንዲህ ያ ወግድ።
ኧረ በይ በሷስ እንዳትመጭ ደግሞ አንቺ ዝም ብለሽ ጠላሽኝ ሽጪ እንጂ እንዴት ደግሞ
ምን ጎሎብሽ ማለት ምን አለኝና ነው አሁን ያን 20 ዓመት ሙሉ በእናንተ ደም ምክንያት አረ እንዴ የእናት አባቴን ባድማ ቁጭ አድርጌ መጥቼ እንደዚህ የምሰቃይ?
ምን አጣሽ?
እናንተ እያደራችሁ ሀብት በሀብት እያደራችሁ ማበብ ነው። እኔ በእናንተ ባመጣችሁ ጣጣ እንደዚህ እሰቃያለሁ።
ወይንሽ የእናቴ ልጅ እኮ ነሽ። እንደ ባዳ እንዴት ነው እንደዚህ የምትይኝ?
ኧረ አይደለማ እንደ ባዳ ሳይሆን
አንቺ ላይም ቢሆን እኔ የማደርገው ነገር ነው። ተከትዬሽ ነው የምመጣለሁ። አንቺ ብቻ አይደለሽም እኮ ከሀገርሽ የመጣሽ፣ እኔም ጭምር ነው እኮ ንቅል ብለን ከሞቀ ኑሯችንና ትዳራችን የመጣ።
እና ምን ጎደለባችሁ እናንተ?
አንቺስ ምን ጎደለብሽ? ምን ሆንሽ?
ኧረ እኔ ምን አለኝና ምን ሆንሽ?
ትንሽ ኳልሽ
ያማ ቆሜ ላደር ነው እንዴ ውበት?
ቆይ እንጂ እንደ የእህት ምቀኛም አትሁኝ።
እንዴት ታውቂያለሽ እኮ የነበረኝን ቤት።
ተይ አስመሰለብሽ።
ኧረ እኔ እንደዛ ምቀኛ አይደለም ግን አይ ታውቂያለሽ፣ የነበረኝን ሀብት ታውቂያለሽ።
የተበቀልሽ ሳይሆን አስመሰለብሽ። ወይንሽ
አሁን ግን እናንተ ባመጣችሁ ጦስ እንዲህ ስቅት ብዬ ይኸው ቁርምት ብዬ እኖራለሁ።
ምን ተሰቃየሽ? እኛም አላልን እንኳን አንቺ አሁን አንቺ የደረሰብሽ ነገር ምንድን ነው? ምን ሆንሽ? ምን ከፋሽ? ምን አጣሽ?
ያን ማመሽ ጠየቅሽኝ። እሱ ተይው። አሁን ይኸውልሽ ውበት ኦጎ ምን መዳር መኳልማ ምን
እንዴት ነው? ድሬሻለሁ እኮ ኩየሻለሁ እኮ እንዴት ብዙ ነገር እኮ አድርጌልሻለሁ። እንደው እንዲህ አልሽኝ አትበይኝ እንጂ ምን ሆነሽ ነው?
እሱ ሀብት አይሆንም እኮ ውበት።
እኔ እኮ እህትሽ እንጂ እናትሽ አይደለሁም። እንደ እናት ሆኜ እኮ የዳርኩሽ የኳልኩሽ።
እሱ
አንቺ ብቻ ነሽ እንዴ ከሀገርሽ ለቀሽ የመጣሽ? እኛስ የሞቀ ቤታችን ትዳራችን ለቀናል።
ከእናት ከአባቶቻችን ባድማ መንጥቅ ብለን የመጣን
እና አንቺ ምን ጥቅ ብለሽ ብትወጪ እኮ አባልሽ ባመጣው በደም ጣጣ እኮ ነው ይሄን ያህል አመት ሙሉ የምትሰቃይ ነው ጭምር። አንቺ እኮ በገንዘብ ባልሽ ነው። እኔ ምን ቤት ነኝ?
የኔን የባሌን የደም ጣጣ ልትነግሪኝ ነው የመጣሽ?
አይ አይደለም።
የመጣሽ አሁን
እኔማ የመጣሁበትማ ጄኔሬተር ጠይቅሽ ነው። ግን ካወራሁሽ አይቀር ነው። ካወራሁሽ አይቀር ባልሽ ባመጣው በደም ጣጣ ነው። አንቺ ደግሞ አልተሰቃየሽም እኮ። አንቺ እኮ አብበሽ በሀብት ሀብት ደርበሽ
ምን ጎደለብሽ? እስኪ ባለሽ ተመስገን በይ፣ ወይንሸት ባለሽ ተመስገን በይ። አሁን ዞሮ ዞሮ ጄኔሬተር አይደል ያልሽኝ?
አዎ።
ገረመውን ጠይቂው እንጂ እኔማ የወንድ ዕቃ አውጥቼ አልሰጥም።
ምን ችግር አለው? ገረመው ማለት አንቺ ማለት አይደለሽ? ብትሰጪኝ ምን ትሆኛለሽ?
እኔ ይኸውልሽ አሁን በዚህ ጉዳይ እኔ ትስራም አትስራም እንጃለቷ ያ ቤንዚን ይኑረው አይኑረው እንጃለቱ እሱ ይምጣና ይሄ በዚህ ይሄ በዚህ ብሎ ይሰጥሻል። እሱ ሲሆን ሲሆን ደግሞ ያው እሱ ጠምዶ ምን ብሎ ሊያጠጣልሽም ይችላል።
አይ ኧረ እኔስ አልጠጣም እናቴ አልጠጣም፣ እቸኩልበታለሁ።
ቡና ጠጪ፣ ቡና እንደው ቁንጥራት ወይ ወይንሸት ተይ፣ እንደው ማሸት እናቱ ይበልጠናል።
ምን አሁን
ይሄ ገንዘብ አላቂ ጠፊ ነው።
አይ አይ ሰው ሌላ ስንት ነገር ያደርግ ነበር።
በዚህ እንትን አትበይ።
አይ ውበት እንደው ለጀነሬተር ምን ምን አድርገሽ ነው? እስቲ ቆይ ያደርግልሽ ያደርግልሽ የምትይ ምን አድርገሽልኝ ነው ውበት?
ቢሆን ኧረ ተይ ወይንሸት ተይ፣ ብዙ ጊዜ አብረሽን ቆይተሻል። ያው አብረሽን ስለመጣሽ መቼም ለማጥልሻለሁ። በዛ ላይ ደግሞ እኔ በስንት ልንገርሽ፣ በቃ ወግ ማድረግ አይተሻል፣ ትዳር መስርተሻል።
እነሱ ሀብት ይሆናል እንዴ? ሀብትና ንብረት ይሆናል እንዴ? ጥዬ የመጣሁትን ሀብትና ንብረት እዚህ ይሆንልኛል እንዴ? እንደሱ የምትይኝ
ከዚያ ያነሰ በምን ትኖሪያለሽ? አሁን ሲሆን ከዚያ በለጠ እንጂ ኑሮ የምትኖሪ ከዚያ ያነሰ ኑሮ ነው የምትኖሪ አሁን የመናገር ፈልገሽ ተሆነ ተይው።
ነው። እሺ እሱን ያውቃል። አይ ለማንኛውም ካገኘሁት እነግረዋለሁ፣ ካላገኘሁት ግን ንገሪልኝ ሲመጣ አደራሽን። ደግሞ ባይሆን ደግሞ ይሄንን ደግሞ በይ
እነግረዋለሁ። ባልሽ ባመጣ የደም ጣጣ በስንት ዓመቱ ደግሞ ስቆሰቁስልኝ ጀመረ። ወይ እናት ልጅ።
እመቤት እንዴት ነው? ምን ቅጠል እየሰበሰብሽ ነው?
ልሰብስበው እንጂ ምጣድ ላገን ብዬ እኮ።
አንቺ የኔማ እንዲሁ እዛች እሷን እንተኔን አግኝቻት።
ማንን?
ዝማምን እሷን አግኝቻት ታለም ዝማምን አዎ እያወራን እንዲሁ ብታይ ዝም ብለሽ እንዲሁ በቃ እንዲሁ እንዳንተ የምወደው እንዲሁ ልጄን ልጄን መስለህ የምትታየኝ ነው የምትለኝ።
እና እና ምን አለችህ? እሰይ እሰይ
ልጄን እንዲሁ በቃ ከልጄ ከዘውዱ እኮ አለይህም። በቃ ዘውድዬን እንዲሁ አንተን ሳይ ዘውዱን ያየሁት ነው የሚመስለኝ።
ታዲያ እሱ ምን ያደርግልኛል እናቴ? ስለ መሬቱ ጉዳይ ምን አለች ነው ያልኩህ።
መሬቱንማ ይኸውልሽ አናገርኳተኝ እንዲሁ ትንሽ እንኳን ጫፍ ጫፍ እንኳን አድርሳኛለኝ።
ምን
እንዲሁ ውሰደውም ልትለኝ ነው መሰለኝ።
ኧረ እባክህ እስኪ
ይኸውልሽ እና
እና እድለኞች ሆነ በለኛ ምን እንግዲህ የቀረ ነገር አለ?
ነይ ብዬ ነይ እስኪ ሻይ ልግዛልሽ እንዲሁ ምናምን ብዬ መቼም እንዲሁ ሳያተኝ እንዲሁ አሳዘነችኝ። ነይ እስኪ ብዬ ከዛች ከቀዩዋ ከአንተኔ ቤት ሂጄ ሻይ ወስጄ ገዘውላት ነው የምልሽ እኮ።
እና እኔ ያልኩኝ እኮ ይኸውልህ አንተን ትወድሃለች። እንጊዜ ይልቅንስ ተሎ ተሎ በልና የኔ ነው ባይ ሳይመጣ መሬቱን ለቀም እናድርግ።
እሱማ ትወደኛለች ከልጅ ያለይህም
ሲገደፍ ደግሞ የፋሲካ ዳሮይቱንም በጊቱንም ብለን እንደምንም ብለን እኛ እንጦራታለን።
በጉሱ ተይው ይከብዳል። ቢያንስ እንዲሁ ዶሮው ሊሆን ይችላል።
ኧረ ወዲያ መሬቱን ታገኘ ነው። በግ ምንድን ነው? በግ ምንድን ነው?
ይኸውልሽ በባለፈውም እኮ ደግሞ ያችን ባለ 25 ብሯን ሽቶ አለች የልች ሾለል ያለችውን እሷን ገዝቼ ሰጥቻት አርጋ የመረቀችኝ ተይው ዝም ብለሽ እና በቃ አሁን እኔ ጫፍ ጫፉ ላይ ሁሉ ደርሻለሁ።
ይኸውልህ
ሁሉን ነገር በቃ
እና ተልተሎ ብለን እናስጨርሰው። አንዱ መጥቶ እንዴት አንተ እንትን አሳለ አይደለ ልጇ ሳለ።
እንዲሁ አንቺም ስታገኛት።
ወይንሸት እንደምን ነሽ?
ገረመው እንዴት ዋልክ?
ደህና ነሽ? እንዴት ነሽ?
ደህና ሰነበት? እንዴት ነህ?
ደህና ነሽ?
ደህና ነኝ። ደህና ሰነበት?
ደህና ነኝ። እንዴት ሰነበትሽ?
ደህና ነኝ። አሁን ኧረ አለሁ።
ምን ነው ጠፋሽ እኮ
እናንተ ነው እንጂ የጠፋችሁ፣ እኔማ አለሁ።
ኧረ አለን እኛማ ነን እንጂ እና ወደ ቤት ነን እንጂ እንጫወት ወደ ቤት ነው።
ኧረ እዛ ቤት ቆይቼ ነው የወጣው። አሁን ስወጣ እኮ ቤት ቆይቼ እኔስ ውበት ጋር ጄኔሬተር ፈልጌ ነበረ። እንደው ጄኔሬተራችሁ የምታወሱን ብዬ ብላት ገረመው ነው የሚያውቅ፣ እኔስ የማውቀው ነገርም የለ አለች።
ምን ፈልገሽ ነው?
በዛ በእኔ ቤት ታውቆ አይደለ የሚፈሰውን ውሃ እሱን ጠልፌ ሽንኩርት ነገር ላለማ ብዬ ነበረ። እኔማ
እና ጥሩ ነው እንጂ እኔማ ምን የት እንዳለስ ምኑን አውቀዋለሁ ብለሽ ነው? ያን ዘውዴን ጠይቂው እንጂ የት እንዳለስ ምን እንደው እንዳስቀመጠው ምን አይቼው አላውቅ። ሁሉን ነገር የሚይዝ እሱ አይደለ? ዘውዴን ጠይቂውና እስኪ
ዘውዴን የተወለደው ቀርቶ ካልተወለደው ዘውዴ ደግሞ ምን ቤት ነው የምጠይቀው?
እኔ እኮ ሁሉን ነገር የሚያጠጣም ምን የሚልም የሚንከባከብ ሰብሉን እሱ ስለሆነ እሱን ጠይቂው፣ የት እንዳለ አላውቅም እኮ ነው ያልኩሽ።
እንዴት ባልና ሚስት እንዴት አንድኛችሁ እንደው ዘበናችሁ?
እንዴት
እና የኔ ውለታ ይሄ ነው? እንዴት እሷን ስጠይቅ ገረመውን ጠይቂው፣ አንተን ስጠይቅ ደግሞ ዘውዴን ጠይቂው። ዘውዴ ቆይ እሱ ምን ቤት ነውና በእናንተ ሀብትና ንብረት ኃላፊ ሆነ? አንደኛው
የት እንዳለ ጠይቂው ነው እንጂ እኮ እኔ እኮ እምቢ አላልኩሽም እኮ። የት እንዳለ የት እንዳስቀመጠው ጠይቂው እሱን። እኔ አላየሁትም እኮ ነው ያልኩሽ።
እንዴት ቤት ውስጥ አትኖርም እንዴ? ቤት ውስጥ የለህበትም?
ቤት ውስጥ ጀነሬተር ምን ያደርግ ይቀመጣል?
ማለት ይህ የቤትን ሀብትና ንብረት አንተ አታቆጣጠረውም ወይ ብዬ ነው እንጂ።
ወይ አንቺ ምን እኔ ተቆጣጥሬም ሁሉ ምን አደርገዋለሁኝ?
ኧረ ጉድ ነው! ወይ ጉድ ወይ ጉድ!
እንደምታውቂው እሱ አይደለ ሰብሉንም ምኑንም እንግዲህ ከብቱንም እየተንከባከበ ያለ እሱ በሱ ሀሳቤን ጥዬ አይደል እኔ እንደዚህ።
ኧረ እውነትህን ነው እናቴ። እኔንማ ማን እኔንማ ማን ያቋጥረኛል ብለህ ነው? ማንተ ጉዳይ ይጥፈኛል ብለህ ነው?
ይኸውልሽ ወይንሸት አሁን ዝም ብለሽ እንደው ልቅሶውን ሮሮውን ተይና ያልኩሽን ብቻ አድርጊ ዝም ብለሽ ወይ ነይ ወደ ቤት እንጫወት።
እንደው እናንተ እንደው ግን እንደው
ቤት
ኧረ ተወኝማ፣ እኔ ስለሄድ ነው። እንደው የእናንተ ድሮ የእናንተ ኑሮ ተደላደለላችሁና እንደው እኔን ቀና ብላችሁ እንደው ቢያንስ እኮ ለጀኔሬተር ምን ችግር አለው? እንደው ፈልጌ እሱን ጠይቄ እንኳን ቢሆን እሰጥሻለሁ ብትል ላፍህ እንኳን ምን ትሆናለህ? ዘውዴን ጠይቂው፣
ዘውዴ ቢመጣሳ ነገ የኛ ነው ብሎ እንትን ቢልሳ በስማችን ታዞርን በኋላ ደብተሩን ተያዝን በኋላ ምን አገባን? ማንም ሰው ይምጣ አያገባንም።
እንዲያው እኔም
ግን አሁን አንተ እንደ ልጇ ታየችህ፣ ተወደደችህ፣ የምትሰጣትን ነገር ተባረክ ብላ ተቀበለች፣ እኛ እንጦራታለን አልኩ።
የእሷ መሬት ከኔ እጅ ከገባ በኋላ ማለት ነው የሚነቀንቀኝ የለም ነው የምልሽ። እንዲያውስ ልጇስ እንዲያው አይ በህይወት ይኖር ብለሽ ነው ዘውዱ ቢኖር ኑሮ እስካሁን ድረስ አስችሎት
እኔ ነው እንግዲህ እንዴት ይሆናል?
እኔማ እንግዳ ጓደኛዬ አይደል አብሮ አደጌ አይደል
እኔ አሁን ዞሮ ዞሮ ይኸውልህ አብሮ አደጌ ጓደኛ የምትለውን ነገር ቶሎና ቶሎ በልና እናቲቱንም እንያዛት፣
እንዲያው ቢኖር ኑሮ በደብዳቤ ውስጥ በምኑስ ለእኔ ሳይነግረኝ ይቀራል ብለሽ ነው እንዲያው
እንዲያው እንያዛት እኛ ግድ የለም ነው የምልህ። ግን ተልተሎ በል ስማቸው።
እነዛ አንቺ አሁን ይኸውልሽ መንከባከብ ነው።
እኔ ግን እንዲህ እንዲህ አድርገህ እንዲያው ያ ባልሆነ በሆነው ገንዘብ አጥፍተህ አጥፍተህ ግን እንዲያው ሌላ ሰው የወሰደው እንደሆነ ነው እንዲያው አቅሌን ስቼ ነው የምወድቅ ነው የሚመስለኝ።
እኔ እኮ ይኸውልሽ ብር ማጠፋ ገንዘብ ማጠፋ እኮ ይኸውልሽ ለእሱ አሁን በበቀደም አሁን ሻይ ጋበዝኳት፣ ሽቶ ገዘውላት፣ እንደዚህ ደግሞ አሁን ጫማ ደግሞ ካለቀብሽ ደግሞ ንገሪ ብያታለሁ። እንደዚህ እንደዚህ ላለችው ነገር ነው እኔ ብሬን ማጠፋት እኮ ዝም ብዬ እኮ ብሬን እኮ አባክኝ አልሰዳትም እኮ።
እና ተልተሎ በልና ለቀንስ ሸከፍ እናድርግ።
ይኸውልሽ ያው ከሆነማ ይኸውልሽ ስትመጣ አንቺ ደግሞ
እንዲያው ግን ፍንጭ ምን አለች? እንዲያው ፍንጭ ነገረች የለም እንዲያው ላንተ ነው የምሰጥ ምናምን አላለችም?
ምሰጠኝ ናት እንዲያው ሳያይ በቃ እንዲያው መሬቱ እንደዚህ ሆኖ ምናምን ስላት እንዲያው አንተ እኮ ዘውድዬን መስለህ ነው የምትታየኝ፣ እንዲሁ ልጄን በቃ ያየሁት ነው የሚመስለኝ፣ እንዲሁ እንደዚህ እንደዚህ ነው ምናምን አለች።
እሰይ
እና በቃ እንደምትሰጠኝ ነው በቃ ያወቅኩት።
እንዲያው መጀመሪያ ራሱ በጥማዶ መልኩ ተያዝ ነው። ተዛ በኋላ እኛ እንወቃለን። ግድ የለም
በቃ እንዲሁ ስትመጣ ግን ልብሷን አንቺ ጭምቅ እጥብ እጥብ እያደረግሽ እያሰጣሽ ሁለት ሶስት ልብስ አምጪና ልጠብልሽ አውቀሽ መሬቱ ከእጃችን እስከሚገባ ድረስ መብሰል
ስማቸው መች እሺ ትላለች። እንዲያውም እኔ እኮ ይሄ ነገር የሚገባት የምታውቅ ነው እኮ የሚመስለኝ። እንዲያው ልቦናው የነገራት ነው የሚመስለኝ። ነይ ግቢ ብይ ኧረ ጠላትህ እንዲያው እሺ ብትለኝ እንኳን ከቴም እንዲያውም ልብሷን ልታሳጥበኝ
ጥሩ ፊት ማሳየት ነው። እንዲሁ ኩስትር ኩስትር አይደለም ስትልሽ ሰቅ ብለሽ
እንዲያው እያልኩ ነው የምቀርባት። ዝም እያልኩ በልድ መጣሁኝ። ይሄንን ሰብስቤ ይዤው ልምጣ።
እና ጥንባ ነገር የለሽም እንዴ?
አመጣ አይደለ እዚያ የለ በል
በይ እስኪ ነይ እስኪ ተው ነይ።
እሰይ እሰይ እሰይ። ኧረ ኧረ
ዘውዴን ጠይቂው። እሱ ማን ስለሆነ ነውና እኔ ዘውዴን የምጠይቀው?
እኔ እኮ እቃው ያለበትን አላውቀውም። ጠይቂውና እሱ ይስጥሽ አልኩ። ምንድን ነው እንደዚህ ቆጣ ቆጣልሽ? ደህና አይደለሽም እንዴ? ነው ሌላ የተናደድሽበት ነገር አለ?
ቆይ ግን እሱ እንደዚህ በቤቱ በአንተ ሀብትና ንብረት ኃላፊነት የወሰደ እኔ እንኳን እኔ ምን ከሱ እኔ በምን አንሼ ነው? እኔ ነው እህትነቱ የኔ ተረሳ?
እኔ መቼ አሳነስኩሽ?
እንዴት እንዲህ ያን ሁሉ ስቃይ አብሬ ያን ሁሉ ጊዜ ያን ሁሉ ዘመን አብሬያችሁ ስንገላታ ሲሰቃይ ኑሬ እንዴት የኔ መልስ ይሄ ነው?
ወይንሸት እኔ እኮ አልከለከሉሽም። ጠይቂው እኮ ነው ያልኩሽ።
ያው ማለት እኮ ነው መከልከል ማለት እኮ ነው። ዘውዴ ነው የሚያዝዝ፣ ዘውዴ ነው የሚያርግ፣ ዘውዴ ነው አራጊ ፈጣሪ የምትለኝ እኔ ስለ ዘውዴ እኔ ምን አውቃለሁ
መች ወጣኝ እኔ አራጊ ፈጣሪ ነው መች አልኩ።
አልክ እንጂ።
እኔ መቼም ቢያልሁሽ እያጠጣ ሊሆን ይችላል ብዬ ነው። ደግሞ ዘውዴ ምን ቤት ነው ምናምን የምትይ ዘውዴ ልጄ ነው እንግዲህ አንድ ልጅ ያሳደግኩት ልጄ ማለት ነው። እንግዲህ በከብቱም በሰብሉም በምኑም በመስኖም እሱ ነው የሚወጣ በጨለማውም በብርሃኑም የሚወጣ የሚወርድ። እኔማ እንደምታውቂኝ እኔ
አንተ ቆይ ቆይ ገረመው፣ አንተ ያልፈቀድከውን እኔ ሎሌውን ምን ብዬ ነው ና ይሄን ዕቃ ስጠኝ ብዬ የማስፈቅደው? ጭራሽ እኔን አያቲቱ ተቀምጬ እኔን በሎሌ ቀየርከኝ።
ውሰጂው ብሎኛል በይና ጠይቂው።
እኔ ነኝ ሎሌውን የምጠይቅ?
ምን ችግር አለው ደግሞ ሎሌ? እኔ እኮ ያሳደግኩት እንደ ሎሌ የማትበይብኝ እባክሽ፣ ያሳደግኩት ልጄ ነው። በቃ ያደራ ልጅ ማለት ነው። እኔ ከልጄ ከወለድኩት ልጅ አሳንሻለሁም እሱን።
ይኸውልህ ገረመው፣ እኔ በእናንተ በደም ጣጣ በእናንተ ስንት ዓመት ስሰቃይ ኖሬ ጭራሽ ሄደሽ ሎሌውን አስፈቅጁ ብለህ ትላለህ። እንዴት የኔ ዋጋዬ ነው የኔ ውለታዬ ነው?
ኧረ ተይ እባክሽ ተይ፣ ኧረ ተይ እባክሽ ተይ፣ እንደው ተይ እባክሽ ተይ። ይሄንን ልጅ እንደው ምን ነው ለነገር ነው የመጣሽ?
ራ እንዲያው ግን እንዲሁ በጣም ገርማችሁ ነው እንጂ እኔ ቆይ እኔ እህቲቱ ተቀምጬ እንደው በእናንተ ዕቃና በእናንተ ሀብት ንብረት ሎሌውን ሂደሽ አስፈቅጁ ብለህ ትለኛለህ?
አስፈቅጁ አይደለም ፈቅዶልኛል፣ ውሰጁ ብሎኛል፣ ስጠኝ በይውና ሂጂና ወስደሽ።
እኔም አልለውም ብቻ የእናንተን ነገር ፈጣሪ እሱ ያሳየኝ። አይ በእውነት ግን እውነት አዎ እኔ እህቲቱ ተቀምጬ ስንት ዓመት በእናንተ ስሰቃይ ኑሬ የእናት አባቴን ባድማ ትቼ መጥቼ ነው እንዲህ ብለህ የምትለኝ ገረመው።
እኔ ምን ላድርግ እንግዲህ ተሸክሜ አምጥቼ ጀነሬተርን ያክል ተሸክሜ አምጥቼ ልስጥሽ? ምን ይሄን ነው እኮ የቀረሽ እኮ።
ተወው፣ ዙሮ ዙሮ ተወው ገረመው፣ ምንም አልልም። እኔ እሱ ፈጣሪ ያሳየኝ የእናንተን ነገር።
እንዴት ነው የምትለኝ እናንተ? ዋ ያልከለከልኋት
ነይ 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 ልዘልሽ
ቆይ እኔ ልዘል
ነው። እሺ
ኧረ አንተ ከባድ ነው።
አልከብድሽም አልከብድሽም።
ኧረ ደከመኝ ደከመኝ።
ኧረ ተነሽ ተነሽ ተነሽ፣ እኔ ልዘልሽ። ተነሽ በቃ ተነሽ።
ቆይ ሞሳ ልረፍ።
ዋ እሺ እንጂ እኔ ልዘልሽ። ነይ አይደል ነይ።
እዚህ ላይ እንዲህ አለ ብዬ ነው። እዛ ላይ
ኧረ አላዝልሽም። ነይ አንቺ ዘይ ከፈለግሽ።
እኔማ ደከመኝ።
እሺ።
ኧረ ኧረ በደምብ ያዘኝ እንዳትጥለኝ ደግሞ በዚህ አይ ደከመ ደከመ።
አዎ ስተራውጪ
አሁን ትንፋሽ ወሰድ አድርግና እስኪ ዋንሸት ተጫወትልኝ።
ውበት ነይማ ነይ ነይማ ማውራሻለሁ።
እንዴት ደግሞ ዛሬ ስማድ ቤት
ማር ቤት ሆነ ምን ሆነ የምነግርሽ ነገር አለ። በቃ እዚያም ሆነ እዚህም ሆነ ያው ነው። ዞሮ ዞሮ እኔ በቃ ያስቸኩለኝ ነገር አለ።
እግዚኦ አንተ ደግሞ እንደው ምንድን ነው ነገሩ?
አሁን ደስ ያለኝ ነገር አለ።
ኧረ ምን ደስታ ነው?
ስለዚህ ይህን ደስታ ደግሞ ከአንቺ ጋር ነው መደሰት የምፈልግ። ለአንቺ ነግሬሽ ሀሳብሽን ግልጽ አድርጌ ሀሳቤን መቼም ሀሳቤን አትይውም።
እንዲያውስ ለማን ትነግረዋለህ? ኧረ እንዴት አድርጌ አንተም የእኔን ሀሳብ አጥልም እኔም ያንተን ሀሳብ አልጥልም። ስለዚህ አሁን ደስታው ምንድን ነው ንገረኝና እኔም ደስታዬን ፍንጥዝያ ላሳይ እኔ
ስለዚህ በቃ መፈንጠዝ ነው የምነግርሽ ነገር።
ምንድን ነው? ምን ተገኝቶ ነው?
በቃ አሁን ዝም ብለሽ ከምታስቢው በላይ በጣም ነው ደስ የሚልሽ።
ምንድን ነው እስቲ ንገረኝ።
ይኸውልሽ እንግዲህ ዘውዴ ልጃችን አይደል? ያሳደግነው ልጅ አይደል?
ያማ እንዴት
ንጹህስ ንጹህስ ልጃችን፣ ሁለቱም ልጃችን ናቸው።
እንዴት ትጠራጠራለህ? ልጃችን
ስለዚህ እነዚህ ልጆች ለምንድን ነው አጋብተን በአንድ ጎጆ ስር የማናደርጋቸው?
ኧረ
እንዴት እንዴት
ገረመው። ኧረ ዋ እንዴት ዘውዴ ባልወልደውስ ካብራኬ ባይወጣስ እንዴት ነው ያሳደግኩት ልጅ አይደለም።
አልኩሽ እኮ መጀመሪያም እኮ ልጃችን ነው ብዬሻለሁ እኮ።
ኧረ እንዲያው ቆይ እንጂ ቆይ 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 እንጂ እንዴት አሰብከው ግን?
እንዴት ምን ችግር አለው? ይችን የመሰለች ልጅ ይሄን የመሰለ ልጅ አሳድገን።
እኔ እኮ ልጁ ይጎለዋል አይደለም እሷም ይጎላታል አይደለም፣ ግን እንዴት ኧረ አይሆንም አይሆንም።
ስለዚህ የሁለቶቻችን ልጆቻችን ስለምንድን ነው የማይታወቅ ሰው ዘንድ ወስደን ሌላ ነገር የምናደርግ? የሚታወቁትን በአንድ ጎጆ አድርገን ልቅስ አንቺም እኔም አንደሰት
ያማ እኔማ ደስታውን እኮ አልጠላሁትም፣ ግን አሁን ቆይ እንጂ ገረመው፣ አሁን ዘውዴ ልጄን ላጋባህ ብንለው ደስተኛ የሚሆን ይመስላል?
ወይ? አንቺ ችግር የለውም ተይውማሽ፣ ችግር የለውም ችግር የለውም።
ይቺ ልጅ እኮ እንደ እህት ነው እኮ የሚያያት። እኔን እንደ እናት ነው እኮ የሚያየኝ፣ አንተን እኮ እንደ አባት ነው የሚያየኝ።
ይኸውልሽ
አሁን አምቻ አሁን ቢሉት ይሄ ልጅ አይከብደውም?
አይከብደውም አይከብደውም፣ ምንም የሚከብድ ነገር የለም።
ኧረ ተው እኔ ተው፣ እንዲያው እሷስ ፈቃደኛ ትሆናለች እንዲያው።
ይኸውልሽ ጓሮ እሱን ለእኔ ተይው ዝም ብለሽ ምን ችግር አለው?
ኧረ ኧረ
የምታውቀው አሻግረን ሌላ ወንዝ ከምንል ያሳደግናቸውን ልጆች እዚህ ጓሯችን ቤታችን ፊት ለፊት ላይ ጎጇቸውን ሰርተው ቡናችንን እንጠጣለን፣ ኑ ጠጡ ኑ ብሉ ምናምን እየተባባልን እንደው በደስታ ብንኖር አይሻልም ወይ?
ያማ እንግዲህ ዘውዴን
አሻግረሽ ከወንዝ አሻግረሽ የምትሰጃት እሷንስ ምን?
ኧረ ያንንማ እንዲያው እንግዲያማ ዘውዴን ታውቀው የለ በሱ ትከሻ ላይ ያለን በሱ ጉልበት አይደለ ኑሯችንና ጎጇችን የሚገነባ።
ይኸውልሽ
ግን እኔ እንዲያው አሁን እሱ ልክ እኔን እንዲያው ድንግጥ እንዳደረገኝ ብለው እንደዚህ ልጃችንን አግባ ብንለው ደስ የሚለው አይመስለኝም። ተው ገረመው፣ ንጹህም ደስተኛ ላትሆን ትችላለች።
ደስ ይሏል፣ ደስ ይሏል። ይኸውልሽ ደግሞ ምን አለ መሰለሽ ደግሞ አንድም ደግሞ አሁን እሱ እምነቱን ጥለንበት ሁሉን ነገር እንደ ልጃችን አድርገነው ምናምን ባለንበት ሰዓት ደግሞ የሆነ ነገር ቢከፈው መቼም ሌላ ነገር ባይዳርገው ነው የሚል ስሜት ሊሰማው ስለሚችል እንደዚህ አይነት ስሜት ሊሰማው ስለሚችል ልጃችንን ከሰጠነው ደግሞ በእናት በአባትነታችን አምኖ ቁጭ ይላል እዚሁ።
አይከፋውም።
ስለዚህ ይሄን እናድርግና ጎጆ እናሰራቸው።
እንዴት አድርገህ እንደው አስበህ እንዴት አመጣኸው ግን?
ምን እኔ አንቺ ባል እንኳን ይሄን ሌላ አስቢል
ነው እንደው ሰው እንደው ሰው ብታጋባቸው እንደው አለህ ነው እንደው አንተ እንደው
ኧረ ኧረ የለም የለም፣ ምንም ምንም ማንም ጋር አላማከርሁም፣ ለማንም አልተናገርሁም። ገና ዛሬ ካፌ ላንቺ መንገሬ ነው።
እኔ እንደው ምንም እንደው ትዝ ብሎኝ የሚያውቅ እንደዚህ አይነት ነገር እኔ እንደው
እና እንዴት ነው
እንዴት ደስ እንደሚል
ደስ አለሽ?
ብሉ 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 በል በል አተ ዘውዴ ብሉ በሉ።
ብላ።
ዋ አየሽ እንግዲህ እኮ ይኸውልሽ ውበት ወደፊት እንግዲህ ያው ጎረቤት እኮ ልናገኝ ነው። ቤተሰብ መሰረትን እኮ እዚህ ተሰደን የምንኖርበት ሀገር ስደተኛ ነን ማለት እኮ ከዚህ በኋላ በቃ
ኧረ ተው ረሳ ነው እኮ ስደቱን ረሳ።
እሱን እኮ ነው የምልሽ።
ዘውዴ ብላ ብላ
እየበላሁ
ዘውዴ ብላ
ብላ እንጂ ብላ እንጂ።
እሺ እየበላሁ
አንተ ዘውዴ
አቤት።
አሁን ይኸውልህ አንተና ንጹህን ድል ላድርግ እድራለሁኝ እዚህ ጎጆ እሰራልሃለሁኝ። ከዚያ በኋላ እንግዲህ ንጹህ ቡና ታፈላለች። በጠዋት ተነስተሽ ቁርስሽን ሰራርተሽ ምን ብለሽ አባቴና ቁርስ ብላ እናቴ ቡና ጠጭ አይደል?
እንግዲህ የራሳችሁ የሆነ ነገር አንተም እስከ ዛሬ አገልግለህናል።
እና ምን
ይኸው እስከ ዛሬ ድረስ በአንተ ትከሻ ላይ ነው ሁሉ ነገር ያለ።
ዋ ብላ እንጂ ሆነ ነው ምንድን ነው የምታስብ?
እሺ እሺ።
የፈለከውን ነገር
ኧረ እኔ
ዋ
እንደው ዘውዴ የፈለከውን ነገር ለምን እንደው ሙሉ ንብረቱን አላወርስም? እሞት ዋ ደግሞ ለሱ አይሆንም።
በል ብላም አጉርሳት፣ ለንጹህም አጉርሳት።
ብላ
አንቺ ንጹህ አጉርሽው እንጂ ዋ ምን ኧረ አጉርሳት እያልኩ
እሺ እሺ።
ብላ ማቶ አታስጨንቀው።
ዋ
ዋ ብላ ስጠውማ
ኧረ ገረ ገረ ብላ አጉርሽ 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 ዝም ብለሽ
እንሳ እንጂ
እኛም አፍረናል በወቅቱ።
እንዲህ ነበር ያደረገኝ ነበር።
በል ጉረስ ጉረስ ዘውዴ ዋ በል
እና እንዴት ነው?
አንተም አጉርሳት መታፈሩ ማለት ነው።
አይ
አታ ጉርሳት ነበር ምን
እንዴት
ብዙም አላውቅም አልችልም እኔ።
ምን ማጉረስ ማጉረስ ኧረ ተው ልመድ እንጂ ልመድ።
ሁሉ ተለማምዶ አይመጣ። በል ብላ ብላ
እንግዲህ ጎጆ ልንሰራ አይደል ያልሁ የነገርሁ
እና ሊጠብቅ ነው እኮ ቤተሰብነቱ አንደኛውን
እና አሁን እዚህ ፊት ለፊት ላይ አንተን ጎጆ እሰራልሃለሁ፣ ምን የመሰለ ቤት እሰራልሃለሁ። አንድ ሁለት በሬ ትወስዳለህ፣ የመረጠውን በሬ ትወስዳለህ፣ የመረጠውን መሬት
ደስ ባለው ቦታ ላይ እንዲያው ደስ ያለህን በሬ ደስ ያለህን መሬት እንዲያው አንተ የፈለግከውን ነው የምናደርግልህ። እንዲያው እስከ ዛሬ ድረስ ከእኛ ጋር ስርስራችን እየተከተልክ በአንተ ላይ እንደዚህ
ምንም ነገር እንዳታስብ አንተ።
በሰላም ነው?
እንደው ትናንት ፈልጌ የደወልኩልህ እንደው ትናንት ያያትን ሴትዮ አይታታል ዝማም?
እዛ ጠላ ቤት የተገና
እሷን እንደው የሆነ አንዳንድ እንትን ከእሷ ፈልጌ ነበረ። እናንተን ብዙ ጊዜ መሬትም ሁሉን ነገር ማስማማት እሱ ይችላል ምናምን ብሎ እንዲሁ መሬቷን እንዲሁ ለመያዝ ፈልጌ እንዲሁ እንድታስማማኝ ፈልጌ ነበር። እንዲሁ
ምን አድርገን የምትይዝ አንተን አይደለ እንዲሁ የምትደግፋት እሷን አሁን የምታዋጣ የምታስገባት እንዲሁ አንዳንድ ነገር
አሁን እኔ ነኝ ሚስቴ ልብሷን ሁሉ ታጥብላታለች፣ ቡናም እያፈላች ትጠራታለች። እኔም ደግሞ እንደዚህ ደግሞ ልጇን ያው እየዞረች ስትጠራ ደግሞ ሳገኛት እንደዛም ደግሞ ነይ እያልኩኝ ያው ጠላውንም ሁሉንም በቃ እገዛላታለሁ። በቃ እንደው ታሳዝነኛለች።
ኧረ ጥሩ ጥሩ ነው ያደረክ። በጣም የምታሳዝን ሰው ነች።
እና በቃ እንደው በቃ እንደ ልጇ ነው ደግሞ የምታየኝ ደግሞ በቃ እንደው በቃ እኔን ስታይ ዘውድዬን አየሁት ነው የምትል እና ከልጅ አለይህም እኮ አንተን ነው የምትለኝ።
አዎ
እና እንደው እና አሁን መሬቷን እንደው ሌሎች ሰዎች ለመያዝ እንደው ያቀጠቅጣሉ ዳር ለዳር እንደው ዝም ብለህ የማያደርጉት ሴራ የለም ዝም ብለህ።
በጣም የምታሳዝን ሰው። ቆይ አሁን ሰው መች ሰው አስቸጋሪ አይደል? ይኸውልህ በጣም እኮ ከባድ እኮ ነው።
እና እንደው አንተ መቼም መለው አይጠፋህም። እና እንደው ሰውም ሳወያይ ደግሞ እሱ ጎበዝ ነው እሱ ያስማማ ምናምን ብሎኝ ነው። እና እንደው እንደ ምንም ብለህ እንደው ብታስማማኝ ብለህ።
ምን አድርጌ ነው የማስማማ? ምንድን እናድርግ?
ምንማ እንግዲህ ይኸው ዙሮ ዙሮ አሁን ልጁ ካልመጣ ልጁ ነው የሚያርሰው ምናምን ነው የምትለኝ። ግን እንደው በቃ እንደው
ቆይ ቆይ አሁን አንተ ምን እንዳደርግልህ ነው የፈለግ?
አሁን መሬቱን ለመጠመድ ነው የምፈልግ፣ ለ20 ዓመት ኪራይ ነው የምፈልግ።
እና እሷ ፈቃደኛ ነች?
እሷማ በቃ ፈቃደኛ እንድትሆን እንዲሁ አናግራት ነው እኮ አንተንም እኮ እና እንደዚህ ነው ምናምን ብለህ አንተ አግባብተህ ንገራት።
እሱማ ይኸውልህ አሁን እኮ ስሰማ ከዚህ በፊትም እንዲህ እንዳንተ አንድ ሰው መጥቶ አማክሮኝ ነበር።
የእሷን መሬት ለመያዝ
የእሷን መሬት ይኸውልህ አሁን ምንድነው ለልጄ ነው ለልጄ ነው የምትል ዘውዴ አይደል የሚባል ልጇ እና ዘውዴ ሲመጣ ዘውዴ የሚያርሰው ነው አላስነካም ነው የምትል።
አዎ ዘውዴ ነው። አይ ሌላ ሰው እንኳን ተው እንደኔ አድርጎ የሚይዘው የለም። ይኸውልህ መሬቴን ይንሳኝ እንደው
አሁን እሱ ዘውዴ ቢመጣስ ነው የምልህ። አሁን ምንድነው
እንደው ዘውዴ አይመጣም።
እንዴ?
ቢመጣን ያውቀው አይደለ እንዴት እስከ ዛሬ ድረስ አስችሎት ይቀመጣል ብለህ ታስባለህ? አንተስ?
የለም በህይወት
እኔስ እኮ አውቀዋለሁ እኮ ልቡን እኮ አንድ ቀን እንኳን አድሮ ራሱ ኧረ ወደ ቤቴ ምን ልሂድ ምናምን የሚል ልጅ እኮ ነው። እንኳን ስንቱን መሰለህ ስንቱን አብረን ያሳለፍን እሱ ጋር በህይወት ስለሌለ ነው እንጂ ቢኖር ኑሮማ እንግዳ እስካሁን ድረስ ይቆያል ብለህ ነበር።
እና እኔ አሁን እሷ ፈቃደኛ ከሆነች ይኸውልህ የሚረቀውን ውሉን እኔ አረቀዋለሁኝ እና አፈራርማቸዋለሁ።
አንተን
ነገር ግን እሷ ፈቃደኛ ትሆናለች ወይ? ሁለተኛ ደግሞ ልጅስ ይመጣል እያለች አይደለም የምትገረግር።
በቃ ይኸውልህ።
ትዳር መስርተናል። የኑሯችን ምሰሶ እኮ አንተ ነህ። ስለዚህ የዚህን ሁሉ ውለታ ደግሞ እኛ አንተ የፈለግከውን ነገር በሬ ብትል መሬት ብትል ቤት ምን የመሰለ እልፍኝ አዳራሽ ሰርተን ነው የምናስቀምጠው።
ያንተ ነው ያንተ ነው፣ ሙት ምንም ቅር አይበለህ፣ አታስብ።
እንደምንም ምን ነው ሁሉ ያንተ ነው የምትለፋበት።
እኛም እንዳንተ አገር ለቀን የመጣን ሰዎች ነን።
ብላ
ስለዚህ አንተና እኛ አብረን እንግዲህ አንተን ይሄን ሁሉ ሀብት ያፈራው ይሄ ሁሉ ሀብት ደግሞ ቢመጣም ምን ቢልም ደግሞ ያንተ ነው። ከዚህ በኋላ በቃ የመረጠው ቦታ ላይ ቤትን ሰርተህ መኖር ትችላለህ።
በአንተ ላይ ይሄ ሁሉ
የመረጠውን በሬ መውሰድ ትችላለህ። የመረጠውን መሬት መውሰድ ትችላለህ። እሺ በል ብላ፣ እየበላ
እሺ
ብላ ብላ እንደው ይሄ ጎጆ ምናምን ሲባል ትንሽ ከበድ ይላል መሰለኝ።
አታስብ። አሃ አንተን ትቼ እኔ
እንደው እስከሚገባበት ድረስ ትዳር ትንሽ እኛ አለን።
ምንም አይክበድህ፣ እኛ አለን አይደል? እኔ እያለሁልህ ምን ይከብድሃል?
እኔም እናትህ አለሁ፣ እሱም አባትህ አለ። ንጹህም ያው እንግዲህ አብራችሁን ያደጋችሁ ጠባዩን ታውቃለች፣ ጸባይህን ታውቃለች። ምንም ይሄ የሚያስጨንቅ ነገር የለውም። ያን ዘውዴ
እሺ እሺ።
በል በል እና ምንድን ነው የምታስብ?
ኧረ አላስብም አላስብም።
ዋ ነው የምንነግርህ ደስ አላለህም?
ኧረ ደስ ብሎኛል ደስ ብሎኛል።
በል
አልወደድካትም ንጹህን እንዴት
ኧረ እወዳታለሁ።
በል
ብሉ
በይ ብይ፣ አንቺም ብይ። ኧረ ብይ ብይማ ብይ፣ የቡናው መጠጫ
ጥልፍ ጥልፍ አድርጌ ነው የምበላው። ብሉ ኧረ ብላ እንጂ ሳማጣብቅ ስጠው።
ዘውዴ ብላ እንጂ።
በላ በላ አይ በላ።
ቆይ ቆይ ቆይ
አልምደህ እንዴት ነው ዛሬ ዝም ያልከው? እንዴት ነው ዛሬስ?
ዝም ብዬ ወደ ሌላው ሀሳብ ገብቼ ተውኩትኝ።
ኧረ በልቻለሁ።
በርስተው እንትንህ እንዴት ዛሬ
እኔ በልቻለሁ።
እንካ እንካ
ኧረ በልቻለሁ።
እንዴት ይሄማ ያው የተለመደ አይደል?
እንካማ እንካ እንካ በል ብላ ብላ ብይማ።
ይሄማ በል ብላ ተው በቃ ተው በቃኝ እና በላኝ በቃኝ።
ኧረ ለቡናው መጠጫ ዘውዴ ብላ በል ብላ በል። ቆይማ ይኸውልህ እንደው ከሄድክ ስለማትመለስ እንካማ እንካ
በልቻለሁ።
አትኔ በላህ ምን ጊዜው በላህ
እንካ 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 በል ብላ ብላ።
ምሳማ በል
ከፍ አድርጊውና ቡናው ይቀዳ።
እሺ።
ተመስገን ተመስገን።
ጋሻብኛል። ለሱማ መፍትሄ አለኝ።
ምን መፍትሄ አዘጋጅተሃል?
አሁን እሱ እኔ ከኔ ቤት ወስዳትና በቃ እሱ ልጁ አርፏል ብዬ ጥሬ ነገር ቀቅዬ በቃ እርሟን እንድታወጣ እንድትረሳው ከልቧ እንዲወጣ አደርጋታለሁ።
መርዶ ልትነግራት?
አዎ እንግዲህ ሌላማ አማራጭ የለውም እኮ።
እሺ።
ሀዞረ ስትረሳው የዛን ጊዜ እኔ ጋር ትሆናለች። እሷም ሌላውም ጉዳይ በቃ ሌላ እንትን አትፈልግም። በቃ ከኔ ጋር ትቀመጣለች። እኔ መሬቷን ይዤ ተንከባክቤ ይዛታለሁ። ምን እሷ አትከብደኝ።
ቆይ ቆይ፣ እኔ የምልህ አሁን የ20 ዓመት ሳዋውላችሁ ውል ሳስይዝህ የምትከፍላትስ ብር አለ አሁን?
ምን እሷ ምን ብር ምን ያስፈልጋታል? የምትኖር ከኔ ጋር ምን አረቂ ነው የምትፈልግ? አረቂዋን ደግሞ ያው እያመጣሁ እሰጣታለሁ። ጠላ ነው የምትፈልግ ምን ካቤት ነው ወዘው እንትን ሲል የምትጠጣ።
አሁን አንተ እያልክ ያለህ እኔ እንደ ልጅ ሆኜ እሷን እንደ እናት አድርጌ ጦራታለሁ፣ እኔ ይዛታለሁ ነው።
እሱን ነው እያልኩ ያለሁት።
ጥሩ ነው። እሱማ ዝም ብሎ ሳይታረስ ከሚቀር ልክ ነህ። ጥሩ ነው።
አዎ እና ይኸውልህ አሁን አዎ
ዝም ብሎ መሬቱ ከሚቀር። ቆይ ቆይ ቆይ፣ እኔ የምልህ እንዲያው ይሄንን ውሉንም ምኑንም እኔ አረቀዋለሁ ምን እለዋለሁ አፈራርማችኋለሁ፣ ችግር የለውም። በዚህ ደረጃ ላይ ካደረስከው ማለት ነው።
እሱን ነው።
መፍትሄም እኮ ይዘህ ነው የመጣህ። የምትገርም ሰው ግን እኔ ምንድን ነው የምጠቀመው? እኔስ አሁን ይሄን ሳደርግ ምንድን ነው እኔ የማገኘው ጥቅም?
አሁን መሬቱ 4.5 ገመድ ነው።
4.5 ነው።
አዎ እና ይኸውልህ እንዲሁ መሬቴን ይንሳኝ።
አንተ ብዙ ኑሮ
ይኸውልህ ግማሿን ገመድ መሬት ላንተ እሰጣለሁ።
አራቱ ገመድ ለአንተ ሊሆን
አራቱ ገመድ ለኔ። ይኸውልህ እንዲሁ ይኸውልህ መሬቴን ይንሳኝ።
እሱማ ጧሪ አይደለም። በቃ እንግዲህ አንተ ይሄንን የምታደርግ ከሆነ ከወዲሁ እናግኛትና እኔም ደብዳቤውን አርቅቄ ልምጣ ወረቀቱን እና አፈራርማቸዋለሁ።
አዎ እኔ ደግሞ በዛ ላይ ደግሞ እንደ ልጇ ነው የምታየኝ። ይኸው ግማሿን ገመድ መሬት ይኸው መሬቴን ይንሳኝ ላንተ።
በቃ
እችን ሌሊቱን ብቻ አሳምንልኝ።
ጥሩ። በቃ አንተ እንግዲህ ሌላውን ነገር ተዘጋጃጅ። እሷን የሚሆነውን ነገር እንትን በል። እሷን ደግሞ ያው ምርቃትም ታገኛለህ።
ምሳ አደራህን እንዲሁ መሬቴን ይንሳኝ ብዬ በል እሺ።
በል በል በቃ በል እሺ እሺ በል እንግዲህ እንሂድ
ለዚህ ነው ፈልጌ የነበር። በል።
በል እንሂድ እሺ።
ወዴት ሄደ ይባላል እናንተ? መደነቂያ ላይ ይኖራል ብዬ ነበረ። ዘውዱ ዘውድዬ ወዴት ሄደ ይባላል? ወዴት ሄደ ይባላል? ወዴት ሄደ ይባላል? አሁን ወዴት ነው የምፈልግህ? ምን አለበት እዚህ ነኝ ብትለኝ፣ ማንም እንደሌለኝ እኮ ታውቃለህ። ብቻዬን እንደሆንኩም ታውቃለህ። ፈለኩ ፈለኩ ግን ላገኝ አልቻልኩም። የት ነው ያለው? ዘውዱ ዘውድዬ ዘውዴ።
ከባላንጣያ ጋር እስከ መቼ ተጣብቄ እስከ መቼ ዓላማዬን ገሸሽ ያደረኩኝ? እኔም ብሎ ፍቅር፣ እኔም ብሎ ሚስት። እኔ አሁን ሰው ነኝ። እንዴት ሰው የመጣለትን ዓላማ ይረሳል? እንዴት እናቴን እንኳን እንዴት እንደሆነች ሳላያት የትም ጥዬ በመጣ ጉዳይን ትቼ አደርገዋለሁ።
ዘውዴ ይችን ጥጃ ንጋታት ማሚጋት ነገር አምጣማ።
እንግታታለን።
ትመጣለህ። ቆይ ቆይማ ምንም አታረገኝም ብለህ አይደል? በቁንጥጫ ለምዝጌ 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 ነው የምጥልህ። በዚህ በለበለቅ በለበቅ ነው። ቆይ ቆይ ምን ኧረ እንዲያውም በርበሬ ነው የማጥንህ። ቆይማ ቆይ አሁን ቆይ እስቲ ማን አላት ብሎ ነው አሁን? ወይ ጉድ!
ዘውዴ
የአድማሱ ልጅ ነኝ። የአባቴን በቀል ተበቅያለሁ። አዎ
ዘውዴ ገረመውን ገላው እንዳይሆን። አክ አክ እናንተ አክ እናንተ አክ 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 ወይኔ ወይኔ ገረመው ወይኔ ወይኔ ወይኔ! ኧረ እግዚኦ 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 እግዚኦ! ኧረ ኧረ ሰው አለ! ኧረ ሰው አለ! ኧረ ሰው አለ! ወይኔ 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 ወይኔ! ኧረ ወይኔ ወይኔ ወይኔ!
እንዬ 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 የት ሄዳ ነው? መንደሮይ እናንተ መንደሮይ ሰው የለም እንዴ? እንዬ እንዬ እናቴ ምን ሆና ነው?
ይኸውልሽ ታለም ዝማም እንግዲህ ዙሮ ዙሮ የዘውድዬን አርባውንም አመታቱንም ሁሉንም አወጣልሻለሁ። ምንም እንግዲህ እንዳታስቢ፣ በቃ እንግዲህ እንዳታስቢ፣ እንደሞተው ባልሽ አይተሽ ዝም በይ፣ ዝም ብለሽ እንደው ምንም የሚቸግርሽ ነገር የለም። አንቺም ከኔ ጋር ትቀመጫለሽ። መሬትሽን ምን እያረስኩኝ ጥሩ አድርጌ ተንከባክቤ ከልጅሽ አስበልጬ ግን ልጅሽ ነኝ እኔም ከልጅሽም አትለይኝ
አረ ልጅ ነው ምን እንግዲህ እንኳን ቁርጥ መተዋወቁም ቀላል ነገር እኮ አይደለም።
እና አትስቢ።
ቁርጥ ዝም ብላ አንጋጣ ስትጠብቅ ይሄን ያህል ዘመን።
እስከ ዛሬ ድረስ
ስለዚህ
እኔም ማወቂያ ጥሩ ነው።
አዎ
ማወቂያ እንደ አባቱ ጥሎኝ መሄዱን እኔ ዘውዴ ጨክኖብኝ ጥሎኝ ይሄዳል ብዬ አስቤ አላውቅም ነበር። ግን ሄደ ሄደ ተመካክረው ክፉ እንደ አባቱ ክፉ ነው። ጨክኖብኝ የባዶ ቤት ጥሎኝ ሄደ።
በቃ አሁን አንቺም ይኸውልሽ ሀዘን አታብዥ። እሱ ልጅ አለልሽ፣ በጣም ነው የሚወድሽ።
እንዲሁ ታለም ዝማም እኔ አለሁልሽ።
በቃ በጣም ነው የሚወድሽ። ጥሩ ልጅ ነው እሱ ያለሽ። እሱ ተንከባክቦ ምን ብሎ ያኖርሻል። እሱ የሚልሽን መስማት ነው። እንደዛ ነው ማድረግ ያለብሽ።
የምትፈልጊውን ነገር ለእኔ መንገር ነው።
ሌላም ሰው ደግሞ ቦታሽንም ምንንም ልንጠቅ እንዳይልሽ ትናንት ከትናንት ወዲያም እንደዋራ ነው። በቃ እሱ እንዲያስተዳድር ኃላፊነት ሰጠሽ። እሱ በደንብ አንቀባሮ ይይዝሻል። መሬትሽንም እሱ ይቆጣጠራል።
እስካሁንስ ቢሆን እኔ ያልሞተ መስሎኝ ነው እንጂ እኮ ሌላ ሰው እንዳይነካበት ብዬ ያስቀመጥኩለት።
ኧረ በደንብ ተንከባክቤ
እኔ አሁንማ እንደሞተማ ካወቅኩ እንግዲህ ማን ያርሰዋል? እረሰው። እሺ
በቃ እንግዲህ ዋናው አንቺም እንደው ልጅ አገኘሽ። እኔ በእውነት መቼም ሳይደግስ አይጣላም ነው የሚባል። አሁን እንግዲህ እዚሽ ጋር ትፈራረሙና ይሄ እንግዲህ የመሬት ክራይ ውል ስምምነት ነው። ይሄ በመሬት አስተዳደር የሚጸና ነው። እሱ መሬትሽን እሱ ሊያስተዳድር እያንዳንዱን ሊያሳርስ ምን ሊል አዝመራ ሊሰበስብ ምን የሚለውን አንቺን ደግሞ በደንብ ተንከባክቦ ሊጦርሽ ሊያኖርሽ በቃ
እንዲሁ በደንብ አድርጌ ይኸውልህ መሬቴን ይንሳኝ። ይኸው ይኸው በደንብ አድርጌ ይኸውልሽ፣ ያው
ነው አንተ ነው።
ዋው በቃ
መሬቴን ይንሳኝ ብዬ
እሺ እሺ
እንደዛ ያደርጋል። በቃ ያስተዳድሯል ማለት ነው። እና እዚህ ጋር ነው የምትፈራረሙ።
እዚህ መንደር ነሽ? እኔ እናት
አዎ እዚህ መንደር ነው። ሰላም ነው።
ዙማም የምትባል ሴትዮ ታውቂያለሽ?
ዙማ? አዎ አውቃለሁ።
እንደው ወዴት እንደሄደች ቤቷ ሄጄ እኮ አጥቻት ነው። እንደው ወዴት እንደሄደች ታውቂ?
አፈር ልብላ። የወሳውን በዚህ እኮ ነበረች። በዚህ ነው ያየኋትኝ። ወርዳ ስትሄድ ወደ ደህና ናት።
ደህና ነኝና ተመስገን ተመስገን። እንደው ምን ይሳናል ምን ይሳናል። እንደው ቤቷ ጋር ቤቷ ዘንድ እጅ ሳጣት እኮ እንደው ነፍሴ ቡጭቅ ነው ያለ። ምን ሆና ነው ብዬ እና ቆይ አሁን ወዴት ሄዳ ይመስልሻል?
ደህና ናት። ወደዚህ ነው ሄደች። ቆይ ግን አንተ ማን ነህ?
እኔ ልጇ ነኝ፣ ልጇ ነኝ። ዘውዴ የምባለው ልጇ።
አንተ ነህ እንዴ?
አዎ አዎ።
አፈር ልብላ አፈር ልብላ። የት መጣህ? አፈር ልብላ።
እስኪ እንደው እሷ እንደው ትሄዳለች በምትይበት ቦታ እስኪ እንደው አሳይኝ፣ እንደው እባክሽ፣ እንደው ተባበሪኝ እባክሽ።
እስኪ ደህና ነህ? እንደው አንተ ብላ ስትንቀው
ተይ በላት፣ አንተም ማጽናናት።
ተይ እንጂ ተይ በቃ ታለም ዝማም ተይ እንጂ
ተይ ተይ እንጂ ተይ። ይኸውልሽ ተይ፣ አሁን ሀዘን አይሆንም። የእሱ ሚስት የሆነችውን አታይም እንደዛ ተጎድታ። ተይ ተይ
አጥብቆ ማልቀስ ደግሞ ደግሞ ይምጣልኝ ማለት ነው።
አሁን
እንደዚህ አይነት እልቅሶ ደግሞ ዝም ነው ባየበት ነው የሚሄድ።
ይምጣ።
ተይ ባየበት ነው እልቅሶ የሚሄድ። ተይማ ዝም እንግዲህ ተይ።
ዘውዴ ነው እሺ እሺ።
ይኸውልህ አሁን ስማቸው፣ የኔና ያንተ ነገር እንዴት ነው የምናደርገው? የኔን ጉዳይ
አያዱኛ እኔ እናንተማ እንዴት ተነጋግረን መስሎ እንዴት
እና ተነጋግረናል፣ ግን ልፋቱ ብዙ ነው። እኔ ይሄ የጻፍኩት ራሱ ቀላል አይደለም እና ትንሽ ጨምርበት።
ተው እንጂ ጋሻ አዱኛ፣ እንዴት ቃልማ ቃል እኮ ነው።
አንተ አራት ገመድ ከግማሽ መሬት ይዘህ ለእኔ ግማሿን ብቻ ግማሽ ገመድ ልትሰጠኝ ነው?
እኔ እኮ ጧሪ ነኝ እኮ።
እኔም እጦራለሁ። እኔስ ዝም እላለሁ? እኔስ ዝም እላታለሁ? እንዲሁን አያዩዋትኝ።
እኔ እኮ አብዝቼ ቢይዝ እስከ እሷ ድረስ ነው እንግዲህ። ቅድም ሁሉን ነግሬሃለሁ። ቃልማ ቃል ነው። ከቃል ደግሞ ሸረፋ ይባላል።
ስጠው ስጠው ስጠው። አንተ ሆዳም አትሁን፣ ብቻህን ልትበላ።
ታለም ዝማም ተነጋግረናል እኮ እንደተነጋገር ነው።
ሲሆን እኩል እንካፈል። አይ
ብቻህን አትብላ አንተ ሆዳም አትሁን።
እንደገና
አይሆንም። እኔ ግማሽ ገመድ ብቻ እንዴት እንትን ትለኛለህ?
ና ና እስቲ አፈር ልብላልህ። እንዲሁ ያልሞተ ሰው እኮ ይገናኛል። ና እስቲ
እዚህ ትኖር እስኪ ጠይቂልኝ።
ማን ነው? ማን ነው? ደህና ረፈድሽ? እንዴት አረፈድሽ?
ዝማም ተዚህ ጠላ መጠጣት አልመጣችም።
ኧረ የለም አልመጣችም። ምን
እንደው ወትዳ ይሁን እናቴ።
ምን ገጠመሽ?
እንደው እኔ ነኝ ዘውዴ
ዘውዴ ዘውዴ እናቴ አፈር ልብላ። እሰይ ተመስገን። ወይ ዝማም አይ ዝማም እናቴ ኧረ አፈር ልብላለህ።
ደህና ናት?
አግ መካሪያ አግ ሌሊቴ እናንተ ኧረ አልመጣችም ዛሬስ።
እንደው የሄደችበትን ታውቂው?
ኧረ የለም እናንተ እንደው የትሆን እናም አልፈልግም። አንተ ያለህ በሕይወት እንደው አንተ እንኳን ደህና መጣህ። እኔን ያንጓለኝ ወይ ዝማም አፈር ልብላ ተመስገን። እሰይ እናንተ ኧረ እንደው እስቲ ቤቱን እስቲ ዘጋ ታረጊው።
ስለዚህ አራት ገመድ ከግማሽ ስለሆነ ቢያንስ ሁለቱን ገመድ ለኔ አድርገው፣ ሁለት ገመድ ተኩሉን አንተ ያዙ አይሻልም? እንደዛ እናድርግ። ያው እኔም እረዳለሁ እኮ።
እኔ እኮ ሴትየዋን ሁላ እኮ ነው ያዝኩ እኮ። እንዴት ተው እንጂ እንደው
እኔስ ቀላል ነገር ነው ይሄ እኮ። እንዴት ልተወው ብዬ ነው እንጂ ይሄ እኮ የህግ ጉዳይ እኮ ነው። የህግ ጉዳይ ነው።
ጋሻ አዱኛውን እንትን ቢያንስ እንዲያው ግማሹን ጨምርበት፣ አንድ አድርገው ሌላ እንዳታረግበት።
ስለዚህ ነይ ነይ አምጫት እጅሽ እና ዝማም በቃ ስለዚህ ይሄንን እንትን እንላለን ማለት ነው።
ዝማም ዘውዴ ዘውዴ
ዘውዴ
አፈር ልብላልሽ እናቴ።
ማን ማን ልጇ ነው ዘውዴ የሚባለው?
ተገኘ ይኸውልህ
አንተ አለ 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 በህይወት አለ አለ
ብያለሁ
የት ኑረህ ነው?
ከቤት ሳጣት ጊዜ
ብያለሁ። ይመጣል ይመጣል ይመጣል።
ዝማም
እንኳን ደህና መጣ፣ እንኳን ደህና መጣ፣ እንኳን ደህና መጣ።
እሰይ እሰይ አግዝማም እሰይ እሰይ ተመስገን።
ይመጣል ብዬ ነበር። ይመጣል ብዬ ነበር።
ልጄ መጣልኝ፣ ልጄ መጣልኝ። አፈር ልብላልሽ። እወልኝ
እሰይ እሰይ እሰይ። አዎ በቃ ይመጣል እኮ ይመጣል ነው ያልኩት።
እናንተ አፈር ልብላልሽ።
ተመስገን። እናንተ እንኳን ደስ አላችሁ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
ኧረ እንዲሁ እስኪ ቆይ ከእንደገና እንዲሁ ሰላም ልበልህ። እንዲሁ በህይወት እኮ ያለህ እኮ አልመሰለኝም እኮ አንተ አለህ ግን
ዘውዴ መጣ እኮ።
እንዲሁ ከየት ሀገር ገብተህ
እንግዲህ አልፈልግም አለህልኝ
አለሁልሽ።
ዘውዴ ልጄ።
አይዞሽ በቃ አይዞሽ እንዬ አይዞሽ። ደህና ነሽ?
ዘውዴ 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 ነህ? ዘውድዬ ነህ? ዘውዴ ነህ?
አዎ ልጅሽ ነኝ ዘውዴ።
ልጄ ነህ? አንተ ቆሽሻል።
ኧረ ዘውዴ ነኝ።
ደም በደም ቆሽሻል። ልጄ አይደለህም፣ ልጄ አይደለህም። እናንተ ዘውዴን አላያችሁትም? የእኔን ዘውዴን አላያችሁትም? ልጄ ጠፍቶኝ ነው። እባካችሁ ዘውዴ ዘውዴ ዘውዴን ልፈልገው። ዘውዴ ዘውዴ፣ እናንተ ዘውዴን አላያችሁትም? ልጄን አላያችሁትም? ዘውዴ ጠፍቶኛል። ልጄ ጠፋኝ።